ከፍታችሁ ቁጭ ማለት ከአንድ ወር በኋላ ትዘጋላችሁ። እና ማን ሰሚ እንደሆነ ለማን እንደሚናገሩ አይታወቅም። ሁሉም ገበሬ ማህበር ነገር ነው። ሁሉም ይጮኻል ማለት ሁሉም ትንቢት ያወጣሉ፣ ይናገራሉ። ለአየሩም አይደለም፣ በአጋንንትም ላይ አይደለም፣ በሆነ ነገር ላይ ወይ በከተማቸውም ላይ ወይ በገጠሩ ላይ አይደለም። ምን እንደሚያወሩ ለማን እንደሚናገሩ አይታወቅም። መጽሐፍ ቅዱስ ላይ የሚለው ነቢያት በየተራቸው ይናገሩ፣ ሁለት ወይም ስንት ሆነ? ሶስት ሆነ። ለዛውም አንዱ እየተናገረ እያለ ሌላው ምን ቢልለት አንዳች ሌላ ነገር ምን ቢልለት ቢገለጥለት። ስለዚህ የትንቢት አንዱ ምንጭ ወይም የመጀመሪያው ምንጭ ምንድን ነው? ከእግዚአብሔር የሆነ መገለጥ፣ ከመንፈስ ቅዱስ የሆነ መገለጥ ነው። ሌላኛው ቅጽበታዊ ነው። የአዲስ ኪዳን ትንቢት ቅጽበታዊ የሆነ ነገር ነው። ስለዚህ ብዙ ጊዜ ተመሳሳይ የሆነ ነገር አይሆንም። Odd የሆኑ ነገሮች ነው የሚሆኑት። ቅጽበታዊ የሆነ ነገር ስለሆነ ከአንተ ጋር ድንገት እያወራን እያለ ጸልይልን ብለህ ሊሆን ይችላል፣ ወይ እንጸልይ ተባብለን ሊሆን ይችላል። ግን መጸለይ ትቼ የሚያበረታ፣ የሚያጸና፣ የሚያጠነክር አንዳች ቃል በውስጤ ፈንቅሎኝ ወጥቶ ላሽጎደጉድብህ እችላለሁ። ቅጽበታዊ ነው። ብዙ ጊዜ ከቤት እያሰብክ መጥተህ ዛሬ እንዲህ እላቸዋለሁ እያልክ እያብሰለሰልክ እያብሰለሰልክ መጥተህ ብዙ ጊዜ እንደዛ አይነት ነገር አይደለም። እንዲህ በጣም በመንፈሱ ስትሆን or በመንገድ ላይ ሊሆን ይችላል፣ ወይ ከአንድ ወንድም ጋር ስታወራ፣ ወይ ጉባኤ መካከል ሊሆን ይችላል። በተለይ በጉባኤ መካከል ጉባኤውን ለማነጽ ስለሚመጣ ብዙ ሳምንት ያላሰላሰልከው፣ ብዙ ሳምንት ያላሰብክበት ቅጽበታዊ የሆነ አንዳች እዛው ጋር የሚመጣ ነገር ነው። በአብዛኛው የአዲስ ኪዳን ትንቢት በጣም ቅጽበታዊና በወቅቱ የሚሆን ነገር ነው። ሶስተኛው መገለጡ ወይም የትንቢቱ መገለጥ የሚመጣው ለጉባኤው በሙሉ አይደለም፣ ለአንድ ግለሰብ ነው የሚመጣው፣ ወይ ለግለሰቦች፣ ለሱ ወይ ለሷ ወይ ለሚስት ምናምን። ምን ማለት ነው? አንድ አይነት ነገር ወይም አንድ አይነት የትንቢት መልእክት ለሁሉም ሕዝብ በአንድ ጊዜ የሚሰጥ አይደለም። ትንቢት ስጦታ ለዛ ነው የሚሰጠው። ሁሉም ሰው አንድ አይነት ነገር ተገልጦለት የሚያወራ አይደለም። ይሄን ያልኳችሁ ቅድም ካልኳችሁ ነገር እንጠበቅ ነው። ሁሉም ለማን እንደሆነ ይተነብያሉ። ሰሚው ማን እንደሆነ አይታወቅም። በዚህ የምታዩት በዚህኛው በአሁኑ ንባብ ላይ ማለት ነው። ይህንን ራሱ የሚያጠናክር ነገር ታገኛላችሁ። በዛ ለተቀመጠ ለአንዱ ሌላ ነገር ምን ቢልለት ይላል? ቢገለጥለት ነው። ቢገለጥላቸው ለሆነ ሰው የሆነ ነገር ምን ቢልለት ቢገለጥለት እንጂ ቢገለጥላቸው አይደለም። ሌላው ራእዩ መገለጡ ከእግዚአብሔር ዘንድ ነው የሚሆነው። ከስሜት ሊሆን አይገባም። ወይ ከእግዚአብሔር አብ ነው፣ ወይ ከእግዚአብሔር ወልድ ነው፣ ወይ ከእግዚአብሔር መንፈስ ቅዱስ ነው። ከዚህ ውጪ ሊወጣ አይችልም። መገለጥ አንዳች የሆነ revelation፣ አንዳች የሆነ መገለጥ ሁል ጊዜ የሚመጣው እሱን አይቼ ለሞራሉ ከተናገርኩ ከሱ የመነጨ ነው። ወይም አንተ እኔን ስለምትጠብቀኝ የሆነ ነገር በሞራል ወይ ደግሞ የእናንተን ሁኔታ አይቼ ተናድጄ ብናገር ይሄ ሁሉ ትንቢት የሚለውን አይገልጥም። ትንቢት ሁል ጊዜ ወይ ከአብ ነው፣ ወይ ከወልድ ነው፣ ወይ ከመንፈስ ቅዱስ ነው። ብዙ ጊዜ በትንቢት ነገር ላይ ሲገለጡ ሰዎች ወይም ስትገለጡ ወይም ስንገለጥ አደጋ የሚፈጠረው እዚህ ጋር ምንጩ ከየት ነው? አሁን የተናገርከው check አድርግ። አንዳንዱ ጉባኤውን ያይና ጉባኤውን ለማስደሰት የሚናገር ሊኖር ይችላል እና ይተነብያል። በኋላ መተንበይ ተወ። መጀመሪያ እንዴት ጀመርክ? መጀመሪያ ቀጥሎ እንዴት አቆምክ አልኩት። ወድጄ አይደለም እንዴ። አንድ ጓደኛ ያለኝ እሱ በነቢይነት ያገለግላል፣ እኔ በማስተማር ነው የማገለግለው። እና እኔ አስተምሬ ሳስተምር ሳስተምር በየኮንፈረንሱ ምን ሰው ሁሉ ብሎ ይተኛል። ልክ እኔ ትምህርት ሲያልቅና ያ ልጅ መጥቶ ገና ሃሃሃሃሃ yes ጌታ እየሰማ ነው ብለው ነው ሲል ጉባኤው ይጀምራል አለ፣ ይጮሃል። ገና እኮ ምንም ሳይና አሃ አሃ yes yes ሲል ጉባኤው ነፍስ አይቀርለትም። በኋላ አየው አየው አየውና አንዴ ኮንፈረንስ ላይ ነው አለ። እኔና እሱ ተጋብዘን ሄደን መጀመሪያ አስተማሪ ነን፣ ያው ተሰጠኛል። ተውኩት አለ ማስተማር፣ ቀደምኩት ያን ቀን። ምክንያቱም እንደዛ ብለን ስንወጣ እኔ የተከራዩልኝ ሆቴል ያሳድሩኛል አለ አስተምሬ ስወጣ። እሱን ሀብታሞቹ በየቤታቸው ይዘው ይሄዳሉ። ምን ሞኝ ነው አልኩና አንድ ቀን ሲሰጡ እኔም ቆሜ አሃ አሃ ስል ህዝቡ ማለት ጀመረ። ከዛ በኋላ ይታየኛል አንድ ወርቃማ እጅ እዚህ ጉባኤ ላይ አልኩኝ። ህዝቡ ይሄን ነው የሚፈልገው። አንድ ወርቃማ እጅ በዚህ ጉባኤ ላይ ይታያል። ጌታ ሆይ ምንድን ነው አልኩት። ከዚህ ከተማ እየቀባኋቸው ገና በዓለም ላይ ማዞራቸው ሰዎች አሉ። በቃ ከመጮህ አለ ሰው እኮ check አያደርግም። እውነት የሄደስ አለ የዞረስ አለ ብሎ እኮ አይጠይቅም። ጮኸ። በኋላ ስወጣ አለ ጎታቼ በዛል። አንዱ እኔ ቤት ይሄድ፣ አንዱ እዛ ቤት ይሄድ። ለካችንሽ ቁልፍ አልቋል። 4 ዓመት ከተነበየ በኋላ መጨረሻ ከኛ ጋር ሲገናኝ ስነ ስርዓት ያዘ፣ ተስተካከለ፣ ወደ ቦታው ተመለሰ ማለት ነው። ፊት brother ኣችን የተናገረው ምንጩ ማን ነው ሲባል ህዝቡ ነው። የህዝቡን ፍላጎት ለማርካት። አንዳንዱ ደግሞ የጉባኤ ሁኔታ ሊያስቆጣው ይችላል፣ ሊያናድደው ይችላል። የዛን ጊዜም ይተነብያል። አሁንም ምንጩ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አይደለም። ምንጩ ህዝቡ ነው። ስሜቱ ተነክቶ ከተለያየ ምንጭ ሰውን ለማስደሰት። ገላትያ ምዕራፍ 1 ቁጥር 10 የእውነተኛ አገልጋይ መመዘኛ መስፈርቱ አንዱ መስፈርት እዛ ላይ ተጽፏል። ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁን? ሰውን ደስ ላሰኝ ይፈልጋለሁን? ሰውን ደስ የማሰኝ ከሆነ በእውነት የእግዚአብሔር አገልጋይ አይደለም። ይሄ የእድሜ ዘመን መመሪያችሁ። ቢፈልግ ደስ ይበል፣ ቢፈልግ ደስ አይበል። ስለዚህ የሰው ከሰዎች ተነስቶ መተንበይ አለ፣ ከሁኔታዎች ተነስቶ መተንበይ አለ። እነዚህ ምንጮች ከእግዚአብሔር አይደሉም። ትንቢትን የትንቢት አቅም የምንሰጠው ትንቢት ነው የምንለው ምንጩ ከማን ሲሆን ነው? ከአባት ከልጁና ከቅዱስ መንፈሱ። 11:25 ላይ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ሆይ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። መገለጥ ሁሌ ከማን ነው አልኩ? ከአባት ነው፣ ከእግዚአብሔር አብ ሊሆን ይችላል መገለጥ። አብ ካልገለጠልህ ያ የራስህ መገለጥ ነው፣ ሁኔታዎች ያመጡት መገለጥ ነው። ኢትዮጵያ የዳቦ ቅርጫት ትሆናለች የሚል መጽሐፍ ካነበብን በኋላ የምን ኢትዮጵያ እንዲህ ትሆናለች የሚል እናነብና በዛን ሰሞን ትንቢታችን ሁሉ ኢትዮጵያ ገና ጅማ ፎቅ በፎቅ መንገዷ ወርቅ በወርቅ ስትሉ ከመጽሐፉ ተነስታችሁ ነው የተነበያችሁ። ትንቢት መገለጥ ነው ከእግዚአብሔር አብ። መገለጡን የሚሰጠው ወይ አብ ነው ወይ ወልድ ነው መንፈስ ቅዱስ ነው። ከሆነ ነገር ላይ ተነስተ ደመና አይተህ ይዘንባል እንደሚባለው ማለት ነው ብሎ መወራጨቱ ብዙም ተገቢ አይደለም። ብዙም ተገቢ አይደለም። እንደርስበታለን አዲስ ኪዳን ላይ ብዙ አሜንም አሜንም የማያስብሉ ትንቢቶች ስላሉ ማለት ነው። ጥሩ ነው፣ እንወዳለን። ከተማ ቢያድግ ደስ ይለናል። ጅማ የወርቅ አስፋልት ቢኖራት ደስ ይለናል። ግን የአዲስ ኪዳን ዋና ሀሳቡ ያ አይደለም። ይሰማል አይደል? ሰው ዓለሙን ሁሉ አትርፎ ነፍሱን ቢያጎድል ምን ይረባል? አይደል? ማታ ተኝተን ስንነሳ ጠዋት ጅማ ዱባይ መስላ ብናገኛት መስላ ብናገኝ፣ ግን ሰው ያላመነ ነው። ምን ጥቅም አለ? እንደገና ደግሞ እንዲህ እየገመቱ በቃ ጥሩ ፖሊሲ ካለ ሀገር ያድጋል። ይሰማል። ባልተነበየ ያድጋል፣ እየዘገየም ቢሆን ያድጋል። ሀገር በተፈጥሮ ያድጋል። ስለዚህ እንደ ልዩ revelation አይታችሁ ገና ጅማ ላይ ብዙ ቦዎች፣ ብዙ ድልድዮች፣ ብዙ ፎቆች። እሺ ከወልድ ሊሆን ይችላል። ማቴዎስ 11 እዚሁ ላይ ቁጥር 27 ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። ገላትያ 1:12 ላይ ኢየሱስ ራሱ እንደገለጠለት ጳውሎስ ይናገራል። እኔ ይሄንን ጌታ ራሱ ገልጦልኛል እንጂ ከማንም አልተማርኩትም። ስለዚህ መገለጥ ስንል ሁሌ ከእግዚአብሔር አብ ወይም ወልድ ሊሆን ይችላል።
ወይም ከመንፈስ ቅዱስ ሊሆን ይችላል። አንደኛ ቆሮንቶስ 2:10 ላይ መንፈስ እንደሚገልጥልን ማለት ነው። መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ እንደሚገልጥልን እንደዚሁ እንናገራለን ይላል። ከአብ ከወልድ ከመንፈስ ቅዱስ ብቻ ነው። ጥሩ፣ እስካሁን አራት ነጥቦች አየን። አምስተኛ ትንቢት ከእግዚአብሔር እይታ አንጻር ነው እንጂ የሚነገረው፣ ወይም ባጭሩ ትንቢት የሚነገረው ከእግዚአብሔር እይታ አንጻር ነው። ወይም መገለጥ፣ የትንቢት መገለጥ የሚመጣው ከእግዚአብሔር እይታ አንጻር ነው። ወይም ስንናገረው ከእግዚአብሔር ፍላጎትና እይታ አንጻር ነው። ከእግዚአብሔር ፍላጎትና እይታ አንጻር፣ ከሰውየው ፍላጎትና እይታ አንጻር አይደለም። ከኔም ፍላጎትና እይታ አንጻር አይደለም። ሁልጊዜ ትንቢት ስትናገረው ከእግዚአብሔር ፍላጎትና እይታ አንጻር ምን ማለት እንደሆነ ልንገራችሁ። ለሰውየው አስማታዊ የሚመስሉ ትንቢቶች አሉ። አስማታዊ አይነት ትንቢቶች ለምሳሌ የእግዚአብሔር ፈቃድ ሰው ሰርቶ እንዲበላ ነው አይደለም? አንዳንድ ሰው ግን ቁጭ ብሎ የማይሰራ አለ። ምን ተነግሮ ሲባል ትንቢት፣ ምን እየጠበቀ ሲባል የሆነ magical ነገር ቁጭ እንዳለ ባንክ account ውስጥ ግማሽ ሚሊዮን ብር ሲገባ ይታየዋል። ስለዚህ ሰውየው ምን እንለዋለን? ሰውየው ምን እንለዋለን? ከእግዚአብሔር እይታ አንጻር ሰው መስራት አለበት ይላል አለ። ቢሰራ የማይወድ ምን አይበል አይብላ። ሰውየው ግን የሚፈልገው ተአምር ነው ወይ ተአምር ሳይሆን እንደውም አስማት ነው። ተአምርና አስማት ይለያያል። By the way ተአምር እግዚአብሔር ለራሱ ዓላማ ለራሱ ክብር የሚያደርገው በሰው ሕይወት ውስጥ የሚያመጣው ጣልቃ ገብነት። አስማት ግን ብዙ ክርስቲያኖች በትንቢት ውስጥ የሚፈልጉት ነገር አስማታዊ የሚመስል ትንቢት ነው ለማለት ተአምር ነው የሚፈልጉት ለማለት ሁሉ ይቸግራል። ለምን ሲባል እግዚአብሔር በቃል ውስጥ የሱን ፍላጎት የሱን ዓላማ ለሕይወታችን ጽፎልናል አይደል? ያን የሚጻረር ነገር ከአንተ ሁኔታ ተነስቼ ብናገር አስማታዊ ነገር ብናገር እግዚአብሔር ፍላጎቱ አይደለም። ትንቢት አስማታዊ ይዘት የለውም። የሌለ ነገር ቁጭ ብለህ ከሰማይ እንዲወርድ ጠብቅ አይልም ትንቢት። ስለዚህ ከእግዚአብሔር እይታና ከእግዚአብሔር ፍላጎት አንጻር ነው ትንቢት የሚናገረው እንጂ ከህዝቡ ወይም ከሰውየው ወይም ከሴትየዋ ፍላጎት አንጻር አይደለም። ትዳር የላትም። እድሜዎቿ ወደ 40 ምናምን ጨርሰው ወደ 50ዎቹ ደርሳለች። በግልጽ ለምን ልጠቅማችሁ እና በግርግዳ ነው ላይ የዛሬ ስንት ዓመት ትዳር የላትም፣ ማግባትም አትፈልግም። በኋላ እዚህ ሀገር የመጡ አገልጋዮች ናቸው። ቤቷ አሳርፋቸዋለች። ጸሎቱ ተጀመረ ከምሽቱ 2 ሰዓት ላይ ምናምን። ከዛ አንዱ ብድግ አለና ከመሃል ላይ ሴትዮዋን ሲያይ ልጅ የላትም። ጠይቆታል። ልጅ የላትም እንዴ ብሎታል ጓደኛው። ልጅ የላትም እስካሁን። የኛ ኤልሳ ብድግ አለና እህቴ ሆይ ካስማሽን ትከይ ድንኳንሽን አስፊ ይልሻል እግዚአብሔር። የዛሬ ዓመት ወንድ ልጅ ይሰጥሻል ሲል እናቴ አልቻለች። ሜዳ ግድግዳውን ጅው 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 አደረገች። አልቻለች። ሰውየው ያላወቀው ነገር ባል እያላት ያልወለደች መስሎት ሴትዮዋ ጭራሽ ባልም ያላት ምንድን ነው ሲባል ይሄ አስማታዊ ነገር ነው። ሴትዮዋ አሁን ባል የለም ብትወልድ ይሄ ትንቢቱ ትንቢት ነው፣ አስማት ነው። አይ የለም መቼ ሰው በ cross pollination አይወልድም ማለት ነው። ይወልዳል ይወልዳል። አበቦች ብቻ ናቸው፣ ተክሎች ብቻ ናቸው በ cross pollination ወንዴ እዛ ጋር ሴቴ እዛ ጋር ሆኖ ግን ይወልዳል አይደል? ይሄ ነገር ላይ ከእውነታ የራቀ ከቃሉ የራቀ ነገር እንዲፈጸም መተንበይ ከእግዚአብሔር እይታና ፍላጎት አንጻር የሚነገር አይደለም። ይሄ አስማታዊ የሚመስል ነገር ትንቢት አይደለም። ሌላው ይሄ እድል ነገራ የሚባል ምንድን ነው ይባላል? እድል የሚናገሩት እድል ነጋሪ የሚባሉት yes fortune telling የሚባል እድል ነጋሪዎች ወይም እንደ ጥንቆላ አይነት አይደለም። ትንቢት እድል መንገር ማለት አይደለም። እኛ እድል ነጋሪዎች አይደለንም። እድል መንገር እሱ fortune tellers የሚባሉ አሉ። እጅህን አይተው እስቲ መስመሩ ትወጣለህ ወይ ሲኒ ገልብጠው መንገድ መጥፎ ነው የሚል ወይ ቀኑ 21 ነው ንቅንቅ አትበል ከሄድክ ትደፋሃለች የሚል ይሄ እድል መንገር ይባላል። ብዙ ሰዎች እንደዚህ አይነት ትንቢት ይፈልጋሉ።
Church መጥተው ትንቢት ሲሹ እድል ነጋሪዎች fortune tellers የሚባሉ የጥንቆላ አሰራር አለ። እንደዛ አይነት ፈልገው ይመጣል። Brother፣ እግዚአብሔር እዚህ ጋር የሚጠራ ሊያንጽ፣ ሊሰራ፣ ሊያበረታ፣ exhort ሊያደርግ፣ edify ሊያደርግ፣ comfort ሊያደርግ እንጂ እድል ነጋሪ አይደለም እግዚአብሔር። ጠንቋይ አይደለም እግዚአብሔር። ግንባርን አንብቦ አንተ ግንባርህ ጥሩ ነው የሚል አይደለም እግዚአብሔር። እድልን ሊነግር አይደለም። እግዚአብሔር የጠራ ሊያንጽ፣ ሊሰራ፣ ሊያበረታ፣ ሊያጽናና እንጂ እንደ ጠንቋይ ቤት ቤተክርስቲያን አትሂዱ። አገልጋዩን ታሳስታላችሁ። እናንተ ብቻ አይደላችሁ። ብዙ ጊዜ እንደ እድል ነገራ እድል እንድንነግራቸው የመጡ ሰዎች ወይም የሚመጡ ሰዎች እግዚአብሔርና ቃሉን ለመስማት የማይፈልጉ ናቸው። ሁሌ check ስናደርጋቸው አንድ ቀን እስቲ ማቴዎስ ወንጌልን እስከ ዛሬ ወር ድረስ ጨርሰናል ብለው አይጨርስም። እሱን አይደለም የሚፈልገው። በተለይ በተለይ ሴቶች፣ ወንዶችም አሉ እንደ ሴት act የሚያደርጉ። እውነቴን ነው። አንደኛ ማህበረሰባችን ከጥንቆላው ዓለም የመጣ ነው። ከደብተራው ጋር ሲውል የመጣ ነው። ከመተተኛው ዓለም የተጠራ ነው። በአጠቃላይ አሕዛብ ነበር። ከዛ የመጣን ስለሆነ ከጌታ ከኢየሱስ ዘንድ እድል ነጋሪነትን እንጠብቃለን። ጥንቆላ አይነት ነገር እንጠብቃለን። አንዳንድ ጊዜ የእግዚአብሔር ልጆች እንደሆንን ሁሉ እስክንረሳ፣ የአካሉ ብልቶች እንደሆንን እስክንረሳ፣ እያንዳንዱ ብልት ያራሱ እዚህ ጋር መጥቶ እንድንጠነቁልለት የሚፈልገው ሰው ይሆናል። እሱ ሳይቀር ራስ ሆኖ ከክርስቶስ ጋር በጅማት እንደተጋጠመ ሁሉ አያውቅም። እግዚአብሔር ሊናገረው እንደሚችል እየተናገረውም እንዳለ አይሰማም እንጂ እየተናገረው እንዳለ ራሱ አያምንም። አሉ አዲስ አበባ ላይ ከእንጦጦ ተነስተው ኧረ ሳሪስ ጋር እንዳለች አሉ። ሰሞኑን የተነሳች በስመ አብ እንቅጭ እንቅጩን ነው አሉ የምትነግርሽ። ምንም በቃ ልነግርሽ አልችልም። ከስራ መልስ ሲወጡ ማታ ተደዋውሎ አራት ታክሲ ተሳፍሮ ሳሪስ ይሄዱና አንድ 15 ቀን ይቆያሉ። ከአንድ 15 ቀን በኋላ ምን ነው ቀራችሁ እዛ ቦታ ሲባል እባክህ አጭቤ ነገር ነች ተነቃባት ስትባል ቆይተው ቆይ ኧረ ኮተቤ በስመ አብ አንድ የተነሳለ በጣም የተቀባሉ ገና ስትመጪ ነው የሚነግርሻል። Fortune teller። ከዛ በኋላ ካርድ እያስቆረጠ ሁሉም ያስገባል። እንደ ጤና ጥበቃ እንደ ጤና ጣቢያ ካርድ ተዘጋጅቶ በቁጥር ቁጥር ገዝተህ ነው ያኔ 10 ምናምን ብር ነው። ይሄኔ ደግሞ የለም እንጂ ቢኖር እያደገ ይመጣል። ካርድ አንድ ቁጥር ሁለት ቁጥር አስተናጋጅ አለ። እሱ ውስጡ በእንደዚህ ወንበር ላይ ቁጭ ያለ ይጠብቅ። አንድ ቁጥር ግቢ። እሺ እንዴት ነሽ? ከየት ነው የመጣሽ? ሰላም ነሽ? ኦ ሻባ ጋራ ባጀ ገና ስትገቢ ነው እና የጌታ መንፈስ የተናገ ብራቸውን ሙጭጭ ከተደረጉ በኋላ ከተበሉ በኋላ እግዚአብሔር ግን አሳሳተ ተናገ እንዲህ ብሎ ተናግሮኝ ግን እግዚአብሔር ላይ ማመካኘት አትችሉም። እግዚአብሔር ጻድቅ ነው። እግዚአብሔር ተሳስቶ አያውቅም። እግዚአብሔር perfect God ነው። አንድም ቀን ስቶ አያውቅም። እግዚአብሔር ስላልተናገረ የገዛ ምኞታችሁ ጥንቆላ ፈልጎ ስለሄደ የፈለጋችሁትን የመንገዳችሁን ፍሬ አጭዳችኋል። እጮኝነታችሁ የተበላሸ፣ ትዳራችሁ የተናጋ ሰዎች እግዚአብሔር አይፈረ አንተና እሷ ናችሁ ይፈርዱባችሁ። እንደ ጠንቋይ ጥንቆላ ትፈልጋላችሁ። ቤተ ክርስቲያን የክርስቶስ አካሉ ብልቶቹ የሚሰበሰቡበት የተቀደሰች ጉባኤ እንጂ የጠንቋዮች ጉባኤ አይደለች። የመጣው ቃል ለዚህ የጥንቆላና እድል ነጋሪ አይደለንም ልላችሁ ስለፈለኩ ነው። ሌላው የሰውየውን ፍላጎት ወይም የሰዎችን ፍላጎት ለማርካት ለምሳሌ ልክ ጠንቋዮች እንደሚያደርጉት ማለት ነው። የሌለ የተሰወረ ሚስጥር አለ ብዬ ለአንተ የሆነ ነገር መንገር አይደለም ትንቢት። ብዙ ሰዎች ከጎረቤታቸው ጋር ተጣልተዋል። በቃ ሱቅ ከፈትኩ እምቢ አለኝ፣ እንትን አልኩ እምቢ አለኝ። ምክንያቱም አንደኛ ሲከፍት አጥንቶ አልከፈተም። Entrepreneurship አላጠናም። አይደል? ዝም ብሎ በግምት ሰው ሲከፍት አይቶ ከፈተ። በዛ ላይ የሸጠውን ሂሳብ የዕለት ሁለት ይበላዋል። ከቤተሰቡ ጋር ዘጋ። ሲመጣ ልክ እንደ ጠንቋይ የተሰወረ ሚስጥር አለ ለሱቁ መዘጋት ብዬ የሆነ ነገር ጎርጉሮ የሌለ ነገር እሱን እንትን ለማለት መናገር አይደለም።
ምንድነው በውስጤ ሳይ አንድ ቀን ያሰጣኸው ሸሚዝ አንተ አላየኸውም እንጂ ጫፉ ተቆርጦ ነው የገባው። እና ምንድነው የቆረጠው? አጠገቤ ያለ ሰውዬ ንግድ እንዳይከናወን ልብስን ቆርጦታል። ቢሆን እንዲህ አወሳስቦ መናገር አይደለም። እንደዛ ሊሆን ይችላል። ግን ዋና ዓላማው አንተ ታዲያ ምንድነው የሆነ ነገር እምቢ አለኝ በዚህ ስል በዚህ ስል የሆነ እንዲህ ነው ብሎ ሚስጥር ፍለጋ መጨነቅ ማለት አይደለም ትንቢት። ሰውየውን ከዛ ነገር ነፃ ማውጣቱ ላይ ያተኩራል ትንቢት እንጂ ሰውየው ያላሰበውን ያልሆነውን ችግር እየጠቆሙት ሰውየውን ጭራሽ ስለ ችግሩ እንዲያሰላስልና እዛ ሰውዬ ላይ ቂም ይዞ አንድ ቀን ሲጣሉ ይፈነዳል። አንተ እኮ ያልተነቃብህ መስሏል፣ ልብሴን አስጥቼ ሸሚዜን ቆርጠሃል ምን ይላል ሰውየው። አላረገውማ። እንዲህ የተሰወሩ ነገሮች አሉ ብሎ መጎርጎር አይደለም። በዋነኛ ዓላማ ለአንተ በውስጥ የተሰወረ background ያለ የሆነ ችግር መጠቆም ላይ አያተኩርም። ትንቢት ሰውየውን ነፃ ማውጣት ላይ፣ ሰውየውን የትኛው ምስል ሁላችንም ላይ የሆነ ተጽዕኖ በፊትም ነበር ወደፊትም ይኖራል። ምን አዲስ ነገር አለ? ተጽዕኖውን ለማወቅ መጎርጎር ሳይሆን ሰውየውን ከተጽዕኖ ነፃ ማውጣት። ምን ያህል ነው ነብዩ ትንቢቱን ሲናገር የሚረዳው የሚያውቀው የሚለውን እሱ ብቻ እሱን ጨምሮ ትንቢቱን ሲናገር ምን ያህል ነው የሚያውቀው? አንደኛ ቆሮንቶስ 13 ከ8 ጀምሮ አንድ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8። ይሄ እንግዲህ መግቢያችን ነው። ወደ ዋናው ትምህርት ወደሚቀጥለው እሁድ እንደዚህ ጀምሮ እየገባን እንመጣለን። ይሄ መንደርደሪያችን ነው። ምን ያህል ይረዳል? አንደኛ ቆሮንቶስ 13 ከ8 ጀምሮ ፍቅር ለዘላለም አይወድቅም፣ ትንቢት ቢሆን ግን አንደኛ ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። እስከ 13 እንዝለቀው። ከትንቢትም ከፍለን ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። እሱ ጌታ ሲመጣ። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንደዚህ እያለ ይቀጥላል። መጀመሪያ ቁጥር 9 ላይ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ሙሉ revelation ማግኘት ብዙ ጊዜ ያስቸግራል። ሙሉ እንዴት ነው፣ መቼ ነው፣ በምን ሁኔታ ነው የሚሆነው ማለት ይከብዳል። ባለፈው እንደነገርኳችሁ አንድ ወንድሜ ልወጣ ነው South Africa ልሄድ ብዬ ከለከሉኝ፣ አላስገባሉኝ። ኤምባሲ ጓደኞቼ ሁሉ ሄዱ። እኔ በቃ ወድቀሃል ተብዬ ተባረርኩ። ከዛ እሱ በቃ እኔ ልጸልይ ነው የፈለግኩት፣ ግን በውስጤ ምንድን የምትፈልገው? መሄድ ነው የምፈልገው። በቃ ሂዳ ሄድክ እኮ በኢየሱስም ሄድክ በልቻው ብዬ ስልኬን ሰጠው። ባለቤቴ ተው ሰው ግራ ይገባዋል እኮ እንዲህ ስትል አለች። ምክንያቱም የተለመደው ነገር አለ። እስቲ እንጸልያለን ወንድሜ፣ አቤቱ የሰራዊት ጌታ እግዚአብሔር እያልኩ ነው የሚጠበቀው። Prophetical ነገር ሲሆን ግን ጸባይ ይቀየራል፣ አነጋገር ይቀየራል። ያልታሰበ ነገር ልትናገር ትችላለህ። Spontaneous ነው፣ ያልጠበቀውን ቃል ልታወጣ ትችላለህ። ከዚህ የተነሳ ያ ሰውዬ ግን መቼ ነው የምወጣው? እንዴት ነው የምወጣው? ምን አድርጌ ነው የሚለኝ እኔ አላውቀው። እኔ የማውቀው ነገር በቃ ልትሄድ አይደል የፈለግከው ሄድክ እኮ በቃ ቻው በልሽ ብዬ ስልኬን ዘጋው። የቀረው ማብራሪያ ማብራራትም አልችልም። እንዴት እንደሆነ መናገርም አልችልም። ከትንቢት ሁል ጊዜ ስትናገር ብዙ ሰዎች ለሆነ ወንድም የሆነ ነገር ሊናገሩት ፈልገው ይፈራል። ለምሳሌ አንድ ቦታ የገጠመኝ የዛሬ ስንት ዓመት እንደሆነ ማለት ነው ቆይቷል። በማገለግልበት ቦታ አንድ እንትን የሚሸጥ ሰው እያለ በረንዳ ላይ ትንሽ እህል ሰፍሮ የሚሸጥ ሰው እያለ እንትን ይላል። እኛ church መጥቷል። እኛ ጋር አሁን እዛ ሽማግሌ። ከዛ በኋላ ቤቱ የመንደር ነቢያት መጡና እኔ ጋር እንደሚመጣ ሲያውቁ ማለት ነው፣ ወንድሜ ሆይ ይልሃል እግዚአብሔር፣ ነፋስ በኃይለኛው መጥቶ እህልን ሁሉ ከዚህ ላይ አንስቶ ሲሄድ አየሁ። አሁን የሄድክበት ቦታ ባትመለስ እንዲህ እህልን ሁሉ አጠፋዋለሁ ይላል። እዛ ሰውየው ብዙ ዓመት ስለመረረው እየጸለያል። ማን እባክህ አቁም ምናምን ብሎ አቁም በቃ ውጡልኝ ብሎ አስወጣቸው።
በኋላ ቤቱ ሄጄ ሚስቱ እየነገረችኝ እያጽናና ቁጭ ብዬ ተጫውቼ ምንም ስሜት አልተሰማኝም። ተጫውቼ በቃ አይዞህ በርታ ምናምን ብዬ ወጣሁና ከቤታቸው አንድ 20 ሜትር እንደሄድኩኝ ቀጥ አርጎ ሰቅ አርጎ አቆመኝ የጌታ መንፈስ። ተመለስና ሀብታችሁ ያድጋል በላቸው። ሳየው ጉልቱን ሳይ ትንሽ ነው ጉልቱ፣ እንዴት ነው የሚያድገው? እንዴ የሰው አጥር አለ፣ የሰው አጥር ተደግፌ ቆምኩኝ። ወይ ወደ ቤት አለ ወደ እሱ ደህና ደር ብሎ በሩን ዘግቷል። ተመለስና ይመጣል በላቸው። ጌታ ይቅር ብሎኛል። እሱ መጨረሻ ልታዘዝ ነበር። ምን አይቼ መሰለህ ነገሮች ላይ ግልጽ አልሆነልኝማ። ለካ ከትንቢት ከፍለን እንጂ የምናውቀው ሙሉ መረጃ አናውቅም። በእውነት ነው ብላችሁ አሁን ራሱ በጣም ምን ሆንኩኝማ እምቢ ብዬ ወደ ቤት ሄድኩ። ሲሄድ ሁሉ በመጀመሪያ ፍጥነት አለ ቀስ ብዬ ሰው ሁሉ ባጠገቤ የሚያልፍ ሁሉ አልታይ ብሎኝ የመጨረሻ አስጨንቆኝ ማለት። በኋላ ይሄ በሆነ በስድስተኛው ቀን ከዛ ሰውዬ ጋር ወተት እየጠጣን አጠገብ ላጠገብ ቁጭ ብለን ወተት እየጠጣን አለ እና የኛ church ልጆች ናቸው መጡና ወንድም ጠሩ ስሙ እገሌ የሆነ ሰው ይፈልጋል ሊያናግር ምናምን። ማን ነው ሲል የሆነ ማናውቀው ሰው ነው ቁጭ ብሏል። አቤት ምናምን ብሎ እኔ እዚህ ከመንግስት ተቋም ነኝ። እዚህ ከዚህ ገጠር 100 ነው ምናምን ኪሎ ሜትር ላይ ሰፋሪዎች ሰፍረዋል ከሀረር የመጡ ለእነሱ 100,000 ኩንታል በቆሎ የሚያቀርብ ሰው እንፈልጋለን እና ታቀርብልናለህ ወይ? በአንዴ ሰውዬው የት ሊገባ እንደሚያስብ ነፍስ አልቀረም። ልክ ያንን ሲያወራው እኔ የባሰ በገምኩ። ምክንያቱም ከዛ ላይ ነቢያ የትንቢትን ነገር በጣም ማጥናት ጀመርኩ። ማሳላቅ መዘላብደውንም አቆም እየተናገረኝ ዝም የምለውንም መናገር ጀመርኩ። ከዛ በኋላ በጣም ቆጨኝ። ከዛ በኋላ ሰውየው አይሱዙ እየተኮናተረ በቆሎን እያመጣ ያሳልፋል። ከሳምንት በኋላ ደነገጠ። ብሩ ከሚቋቋመው በላይ ከአቅሙ በላይ አስገባና ሁሉንም ብር ገና ግማሽ እህል ይቀራል። ሄዶ ነገራቸው። እኔ ከዚህ በኋላ አላቀርብም፣ አልፈልግም፣ አላቀርብም። እውነቴን እኮ ነው፣ አላቀርብም። ምን ማለት እኔ በቃ በቃኝ በቃ። በአንድ ሳምንት ውስጥ በጣም ከባድ ነገር። ዛሬ እዛ ከተማ ላይ ካሉት ሀብታሞች ሀብታም ባለብዙ መኪና ባለብዙ ጭነት መኪና ምናምን ሀብታም ጌታ ይመስገን። ሌላ ነቢዩ እንደ አዲስ ኪዳን ማን እንደ ብሉይ ኪዳን ነቢያት ቀጥታ የሚቀበል አይደለም። Indirect በሆነ መልኩ ነው መንፈስ ቅዱስ ለውስጡ መልእክትን የሚያመጣው። Indirect revelation ነው፣ በተዘዋዋሪ መልክ የሚመጣ እንጂ ቀጥታ ዳዊት አቤት ነገ ጠዋት ሂድና ሕዝቡን እንዲህ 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 በላቸው የሚል አይደለም። የመንፈስ ቅዱስ indirect የሆነ revelation ነው። ለነቢዩ ለራሱ አንዳንድ ነገሮች ላይረዳቸው ይችላል። ምን እንደሆነ ላያውቃቸው ይችላል። ላይረዳቸው ይችላል። ምን እንደሆነ ላይቀበላቸው ይችላል። ራሱ የግድ የሚመጣልህን በውስጥ የመጣውን የመንፈስ ቅዱስ እንዲህና እንዲህ የሚለው ፈቃድ የግድ ሙሉን ማወቅ መቻል የለብህም። ሙሉን አንዳንዴ የተወሰነውን ክፍል በሙላት ላታውቀው ትችላለህ። ራስ አንዳንድ ሰው አለ በልቡ ይዞት ቁጭ የሚለው ነገር። መቼስ ያየነውን ሁሉ እኮ እናውራ ብንል ብዙ ነገር አለ፣ ግን ሁሉም ይወራል። አንዳንዱ እኮ አምጦም ራሱ ያገኘውን ያወራል። ግን እግዚአብሔር ራሱ ሰጥቶ ራሱ አንዳንድ ነገር ዝም ይባላል። እንደው ተገኘ ተብሎ አይለቀቅም። ዝም ይባላል። የሚዋጣ ጊዜው ደርሶ ሁኔታው እስኪፈጸም ማይተነፈስ አለ። እንኳን ለጉባኤ አይደለም ሕዝቅኤልም እግዚአብሔር እንዲህ አለ፣ አሁን የማሳይህና የምነግርህን ነገር በእቅፍ ለምትተኛው ለሚስት እንኳን እንዳትነግራታል፣ እንኳን ለሕዝብ። ዝም ብሎ ውጦት በልቡ የሚይዘው አለ። ዳንኤል በልቡ የያዘው ነገር አለ። ማርያም የጌታ ኢየሱስ እናት የሚያደርገውን ሁሉ በልቧ ትይዝ ነበር። የወጣች የኔ ልጅ እኮ በመንፈስ ቅዱስ የጸነስኩት ነው ምናምን በልብ የሚያዝ ብዙ መንፈሳዊ ነገር አለ። እንዲያው ስለተገኘ እያመጣን ጉባኤ ላይ ስንበትነው ምስቅልቅሉ ነው የሚወጣው ነገሮች ሁሉ። እና ነቢይ ሁሉንም ነገሮች ላያውቅ ይችላል። ሌላኛው እንግዲህ አሁንም እየገፋን እንሂድና ነቢይ በሚናገር ሰዓት ምን ያህል ነው ስሜታዊነት ሊኖረው ይችላል ወይ? ወይም ስሜታዊ የሚለው ብዙም አይገልጠውም በእንግሊዝኛ ecstatic የሚለው ማለት ነው። በጣም emotional የሆነ ጉባኤን የሚያሞቅ ምን ማለት እንደሆነ ecstatic ላሳያችሁ። አንደኛ ቆሮንቶስ 13 ከ8 እስከ 13 ላይ አሁን አንብበነዋል አይደለ? ከእንደገና ምዕራፍ 14 ላይ ምዕራፍ 14 ቁጥር 32 እንደውም ከ30 ልጀምረው። እሺ ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት እሺ ፊተኛው ዝም ይበል። ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም ነው አይደለም? Okay፣ ecstatic የሚለው በእንግሊዝኛ ምንድነው? በጣም ጉባኤ በሚያውክ መልኩ በጣም over acting ማድረግ የነብይነት ስራ ነው ወይ? ወይም ነቢይ የግድ እንደዛ መሆን አለበት ወይ ትንቢቱን እንዲቀበሉት? አንድ ወንድሜን አንድ ወንድሜ ላከው፣ አንድ አገልጋይ ወንድም በቃ ዴቭ ጋር ነው ማታ የምትሄደው፣ እሱ እዛ ይጸልይልህ ነገር ይጸልይልሃል አለው እና አሞታል፣ በሽታ አሞታል፣ እዚች ጋር ነው። ከዛ እንደዚህ እንደዚህ ነው እንትና ልኮኝ ነው ምናምን አለ። ከዛ በኋላ አሃ አሞ ነው አዎ፣ በኢየሱስ ዳንክ እኮ በቃ ዳንክ ሂድ በቃ አልኩት። ቅር አለ። ከዛ ያ ወንድም ጋር እንዴት ነው ጸለየልህ ሲል አይ አልጸለይም ዝም ብሎ ደህና ሂድ አለኝ። የፈለገው ምንድን ነው brother ና ተንበርክክ ፊቱን እያሸ ሮዝ እስኪሆን ድረስ አለ እንዲህ እያደረኩ ባጎሳቁለው ኧረ ልቤ እስኪወጣ ነው የጸለየልኝ ሊል እኮ ነው አይደል? Prophetic የሆነ ጸሎት ስትጸልይ አንዳንድ ጊዜ ሰው በለመደ ሁኔታ ላጸልይ ትችላለህ። ባለፈው ማነች አንዲት ልጅ እንደዚህ በጣም ትናመትና ጭንቅላቷን ምታ ላይ ውስጤ እዚህ ጋር ማለት ነው። አይ በቃ አልኳት። ትንሽ ሰው በቃ ማን ነው አንድ ደግሞ ከጉሮሮ ይዳን የእርሻ ኮሌጅ ተማሪ 8 ወር ሐኪም አክሞት አይድንም ያለው የጉሮሮ ነው። አዲስ አበባ refer ተጽፎለት እና እዛ ሬማ ቤተክርስቲያን ነው መጥቶ ጸልይልኝ አለ። እዚህ ውስጥ ሊኖር ይችላል። እና እንትን ነው ወደ አዲስ አበባ መሄድ ነበረበት። ጥናቱንም ትምህርቱንም መማር አልቻለም። ከዛ በኋላ ለዚህ ሰው አቤቱ ማለት የግድ ላያስፈልግ ይችላል አይደል? አዛ በቃ አየሁት አየሁትና ውስጥን ስሰማ አንገቱን እንቅ እንደማድረግ ነገር አደረኩት። እንቅ እንደማድረግ እና እዚህ ውስጥ ያለው ከእግዚአብሔር ያልሆንከው አንተ ከጨለማ የሆንከው ውጣ፣ ይዤሃለሁ፣ ውጣ ውጣ በጌታ በኢየሱስ ስም brother፣ በቃ በሰላም ሂድ፣ ሰላም ነህ አልኩት። Automatically ልጁ ዳነ። ካለ ሊመሰክር ይችላል። ዳነ። 8 ወር ታክሞ ያልዳነ ልጅ አዲስ አበባ ሄደ ነበር። መንፈስን ስታዳምጥ ሁሌ አንድ አይነት ተመሳሳይ ነገር ላይኖር ይችላል። Even መቼስ ሮሜ 8:34 በመንፈስ የሚመሩ እነዚህ እግዚአብሔር ልጆች ናቸው ይላል አይደል? Okay። በመንፈስ ስትመራ መንፈስ የህይወቷ ወንዝ ነው እንጂ የህይወቷ ኩሬ አይደለም። ኩሬ ማለት የማይነቃነቅ ሁሌ ስትመጣ የምታየው። ወንዝ ማለት የትላንቱን ውሃ ዛሬ አታየው፣ ለአዲስ ውሃ ነው የሚመጣው አይደል እንዴ? መንፈስ ቅዱስ እንደዛ ነው። ለዚህ ነው በሁል ጊዜ even አምልኮ እንኳን ስትመራ really በመንፈስ ውስጥ ከሆንክ የተለመደ ስርዓት አታደርግ። አዲስ ነገር ልታመጣ ትችላለህ። ሰው ሁሉ ግራ ሊገባው ይችላል። እንግዳ ነገር ልታደርግ ትችላለህ አይደል? ሁሌ አንድ አይነት ነገር አታደርግ። ቁሙ እስቲ ሁላችንም እንቁም በሚለው ፋንታ ምናልባት እስቲ ሁላችንም ወገባችንን ይዘን እንቁም ልትል ትችላለህ። እስቲ ዘና በሉ፣ እስቲ እጃችሁን ኪሳችሁ ውስጥ ክተቱ ልትል ትችላለህ። አይታወቅም እንደሚያ ግን ቅዳሴ ለማስፈጸም ከወጣህ ግን ቅዳሴ ቋሚ ስርዓት ነው አለው። Step by step ነው። እንደመጣ እስቲ አጠገብ ያለውን ሰላም በለው፣ ተጨባበጠው፣ እንኳን ደህና መጣ በለው። ሬሳ ባጋላባቱና ማስ እሺ፣ ሁላችንም በእግሮቻችን እንቆማለን። ይኸው ነው የሚቀጥለው አይደል? ሁሌ ተመሳሳይ ነገር። ሁላችንም እያሰብን የእግዚአብሔርን ብዙ ምሕረት የእግዚአብሔርን እንትን እያለን እስቲ ይህን መዝሙር አብረን እንዘምራለን ነው የምትለው። ሁሌ አንድ አይነት ነገር ነው። አንድ አይነት በቃ እናውቃለን። ከቤት ስንመጣ ቀጥሎ ምን እንደሚሆን እናውቃለን። መጥተን ቁጭ ስንል ምን ሊሆን እንዳለ እናውቃለን። ቀጥሎ ምን እንደሚሆን እናውቃለን። ምን ልትናገር እንዳለህ እንኳን እናውቃለን። አንዳንዴ ይሄ ማለት ስርዓተ ቅዳሴ liturgy ይባላል። በመንፈስ ስትመራ brother፣ አንደኛ ጉባኤው ወዳለው ወደማያውቀው mood ውስጥ ነው የሚገባው። እንግዳ ነገር ነው የምታወራው። ምክንያቱም ወንዝ ነው። የወታ ወንዝ ማለት የትላንቱን ውሃ ነገ ስትሄድ አታገኝም። አዲስ ውሃ ነው ከኋላ የሚመጣው። መንፈስ ቅዱስ እንደዛ ነው።
Ecstatic የሚለው ነገር አማኝ አንድ ነቢይ ትንቢት ለመናገር የግድ ጉባኤው እስኪረበሽና ግራ እስኪገባው እስኪታወቅ የማያምነው ሰው ከገባ ምን አይነት እብድ ሰውዬ ነው ብሎ እስኪለው ድረስ በጣም ስሜታዊ መሆን አለበት ወይ የሚለውን ለመናገር ነው። አንደኛ አንድ ትንቢት ተናጋሪ በጣም ስሜታዊ መሆን አለበት ወይ ስንል ምን ማለታችን ነው? ነቢዩ ከፈቃዱ ውጭ በሆነ ሌላ አስገዳጅ ነገር በዚህ check ታደርጉታላችሁ። Brother በስሜት ይሁን በመንፈስ እንደሆነ ለማወቅ ከፈቃዱ ውጭ ከሱ free will ውጭ ከፈቃዱ ውጭ በሆነ አንዳንድ አስገዳጅ ነገር ተገዶ የሆነ ነገር እየሆነ ነው። ያን check አድርግ፣ መመርመር ጥሩ። ከፈቃዱ ውጭ ለምሳሌ ከዚህ እንትን ጋር እየተጋጨ ሊሆን ይችላል። እግዚአብሔር እንዲህ ይለኛል፣ ግው ግው እያለ ማለት ነው። እግዚአብሔር እንዲህ አይለው ይሰማል። የሚያውክ ነገር፣ ጉባኤ የሚያስደነግጥ ነገር፣ የሚረብሽ ነገር አያረገው። በጣም የሚያውክ አንድ ቦታ ላይ አይቻልም። ትልቅ ድንጋይ አምጥቶ እዚህ ጋር አስቀምጦ ገጀራ ይዞ መጥቷል ከቤት እና ድንጋዩ ላይ ገጀራውን አልሆንም ብሎ ለካ አስራት ያልከፈለ ህዝብ አለ። 3 ወር ማለት አስራቴን የበላችሁ ይላል እግዚአብሔር። እውነቴን ነው የምላችሁ፣ እውነቴን እኮ ነው። ኋላ አንድ ዲያቆን አለ የልጆች አባት ከስራ ተባሮ 3 ወር ዴር ላይ እንዲህ ተንቀጠቀጥኩ። እግዚአብሔር ያን ቀን መውጣ አልመሰለኝም። ያ በጣም ስሜታዊና ወይ የሚረብሽ የሚያስደነግጥ ነገር ሲሆን እግዚአብሔር አይደለም አይደለም። እኔ አንድ ሰው በትንቢት መንፈስ ነኝ ብሎ በዚህ ግድግዳ ውስጥ ሾልኬ ካልሄድኩኝ በዚህ ቆርቆሮ ካልወጣ ወገኖቼ እግዚአብሔር መንፈስ እንዲህ ይለኛል፣ በዚህ በኩል ውጡ፣ መውጣት የለብህም። እግዚአብሔር ይለኛል ስላለ እግዚአብሔር ስላለው አይችልም። ስለዚህ ከፈቃዱ ውጭ በሆነ አንዳንድ አስገዳጅ ሁኔታ ልክ እርኩስ መንፈስ በጠንቋይ ላይ ሲመጣ፣ እርኩስ መንፈስ በሳቢው ላይ ሲመጣ ጠንቋዩን ምንድን ነው የሚያደርገው? አፈር ድጭ እኮ ነው የሚያደርገው። በላዩ ላይ ሲመጣ ሰውየውን እያስጓራው፣ እያስደነፋው፣ እያጋጨው በጣም ደምሱ ተገታትሮ ላብ በላብ ሆኖ ቤቱ ተተራምሶ ነው ጠንቋውስ መንፈሱ የሚመጣው። ጠንቋይ እኮ ምስኪን በመጣበት ቁጥር የሳበው የጠራው በመጣበት ቁጥር ለማገገም ታሞ ሳምንት 2 ሳምንት ይቆያሉ። መንፈሱ ጥሏቸው ይሄዳል። ቁስሉ አይለቃቸው። ስለዚህ የሆነ አንዳች አስገዳጅ ነገር ከአቅም በላይ እንዲህ ባፍጢም ደፍቶ ከሆነ ይሄ የትንቢት አሰራር አይደለም። ሌላው ነቢዩ ራሱን መቆጣጠር አቅቶት እጅግ ሞገደኛ፣ ስርዓት አልባና ረባሽ በሆነ ሁኔታ ይናገራል ወይ? እሱ ላይ check አድርግ። ነቢዩ ራሱን መቆጣጠር አቅቶት መቼስ እግዚአብሔር ራስን የመግዛት መንፈስ ይሰጣል። እንደገና እንዲህ ላይ የእግዚአብሔር መንፈስ የስርዓት መንፈስ እንደሆነ ግን እሱ ራሴን እኔ መቆጣጠር አቅቶኛል አሁን ዞር በሉልኝ ብሎ ሞገደኛና ስርዓት አልባ እና ረባሽ በሆነ ሁኔታ ሰው ሁሉ ምንድነው ዛሬ በምን ቀን የመጣሁት እስኪሉ እየረገጠን ባናታችን ላይ የተረማመደብን አሮጊቶች አሉ፣ ደካሞች አሉ። ያን ሁሉ ገፍትሬ ካልጣልኩ ብሎ በጣም ያውከንና የሚረብሽን ከሆነ የግድ ነብይ ለመሆን ወይም ለመተንበይ እንደዚህ አይነት አሰራር የግድ አስፈላጊ አይደለም። የግድ አስፈላጊ አይደለም። አሮጊቶች አሉ፣ ሽማግሌዎች አሉ። እኔ እሱን ብጥለው በኋላ ያለችዋን ሴትዮ check ማድረግ አለብኝ። አሮጊት ሊሆን ይችላል። እንዲሁ በስሜት በጣም ተውኝ፣ አትቆጣጠሩኝ፣ የጌታ መንፈስ አትያዙት፣ በቃ ኧረ በገላገል ካልክ ይሄ ነብይ ለመባል ማስረጃ አይደለም። አይደለም፣ check ይደረጋል። Check ይደረጋል። ነጮቹ ቢወድቁም ወንበራቸው ስፖንጅ ነክ ነገር ነው። እኛ እኮ ጠርዙ ካገኘን ሰው አንሆንም። ከምር እኮ ጥንቃቄ ያስፈልጋል። ደጋፊ ከኋላ ኖሮ ተይዞ brother ማነው ባለፈው ትጸልይለት እና ብና ከኋላ ሲዤ ለሁለት ሆነን እሱም አብሮኝ ጸለየው ግብዳ ነገር ነው። በደንብ ይዞልህ ሲወድቅ አወዳደቁን ሁሉ አሳምረንለት እሱ ጋር ሲነሳ እኮ ከባድ ነው አይደል? ምን ላይ እንደምንወድቅ ነው።
በሞራል በስም የሰው አይን የተመታ የሰው ጭንቅላት ያዞሩ ስንት ነገር ጥንቃቄ ያስፈልጋል። የገባ ሰውም ታንጾ እንጂ ፈርሶ መውጣት የለበትም። ስለዚህ አካታስታሺያ የሚባለው ማለት ነው በግሪክ ቋንቋ አካታስታሺያ የሚባለው በጣም over act ማድረግ ነው። እና ጳውሎስ ነቢይ አካታስታሺያ አያደርግም። ነቢይ ለመባል ለመሰላችሁ ሊመክራቸው ሰዎች የመጡት ጳውሎስ የሚሰብካቸው ሰዎች የመጡት ከአሕዛብ እምነት ነው አይደለ? ከጣዖት ልምድ ነው። የጣዖት ቤቱ ነቢያት፣ የጣዖት ቤቱ ካህናት አጋንንት ሲወርድባቸው የሚያሳዩት action አለ። ያኛውን አይነት church ሊለማመዱ ይፈልጋሉ። No፣ የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። እሱ እዛ ጣዖት ቤት pagan ኦቹ ጋር አጋንንት ሲመጣባችሁና ሲወርድባችሁ ነው እንደዛ የምትሆኑት። ይሄ የማን መንፈስ ነው? የጌታ መንፈስ ነው። ጨዋ መንፈስ ነው። ለጥቅምህ እንጂ ሊጎዳ አይመጣም። ስለዚህ የምናገለግል ሰዎች ጥበብ ያስፈልገናል፣ ማስተዋል ያስፈልገናል። ነብዩ የሚናገረው ሌላው ነብዩ የሚናገረው ለራሱ ለነብዩ ስሜት የማይሰጠው ነገር ነው። ለራሱ ምንም ስሜት የማይሰጠው እየተናገረ ባለው ነገር ራሱ ምንም ስሜት የሌለው እንዲሁ ብቻ ብሎ ከሆነ የሚያነበንበው ምን እንዳለ ስሜት የማይሰጠው ከሆነ እሱ አሁንም አካታስታሺያ ይባላል። ቅጥ ያጣ ስርዓት ያጣ ሞገደኝነት ማለት ነው። ሌላው በሚናገርበት ወቅት አካባቢውና ሁኔታዎችን ይዘነጋል ወይ? የመዘንጋት ባህሪ ያለው ሁኔታዎች እየሆነ ያለው አካባቢው ከዘነጋና እኔ እናንተ የላ በራሴ ዓለም ውስጥ ነኝ ያለው ካለ ይሄም ነቢይ ለመባል አይደለም፣ መስፈርት ሊሆን አይችልም። አካባቢውን ማወቅ አለበት። ብዙ ሰባኪዎች audience ኡን አያውቁት፣ ስለዚህ ይበላሽባቸዋል። ነቢይም እንዲህ ነው፣ አካባቢውን ማወቅ አለበት። ሐረር ላይ የተናገርከው ጅማ ላይ ላይሰራ ይችላል አይደለም? ጅማ ላይ የተናገርከው መቀሌ ላይ ላይሰራ ይችላል። እዚህ ምዕራብ ላይ ወደ ኢሉባቦር የሱማሌ መንፈስ ከየት ይመጣል? ይመጣል አይመጣም? የሱማሌ መንፈስ ቢኖር እንደው ሐረርጌ፣ ጅጅጋ፣ ኦጋዴን ነው የሚኖረው። ግን ስለገጠመኝ እኮ ነው የምነግርህ። አንድ ዓርብ ጸሎታችን ላይ አንዷ ተነስታ የሱማሌ መንፈስ በሽቶም ይገባ፣ በቅመም ይገባ፣ በጡት ማስያዣ ይገባ ስትል የሱማሌ መንፈስ ነው። ይሄ ለማንኛውም አሜን ማለት ታይቷት ይሆናል ብዬ አሜን አለ። ስንጨርስ ለካ ሴትዮዋ ዘመድ ጥየቃ ጅጅጋ ከርማ ነው የመጣችው። ጅጅጋ ላይ church ስትሄድ የሶማሌ እያሉ ገስጸዋል። በዛ የሚገባ ስላለ ይዛው መጣ ኢሉባቡር። ነቢዩም እንዲሁ ነው። አካባቢውን ማየት መቻል አለበት። ዙሪያውን ማየት አለበት። አካባቢውን መዘንጋት፣ ሁኔታዎችን በአካባቢ በሚናገርበት ወቅት ያሉ ሁኔታዎችን መርሳት የለበትም። ከዚህ ውጭ ሆኖ ግን አካባቢውን ሲዘነጋ፣ በዙሪያ ያለውን ህልውና ሲያጣ ነብዩ ትንቢት ላይናገር ይችላል። ወይም የግድ ትንቢት ለመናገር እንደዚህ አይነት አሁን ያልኳችሁ ecstatic የሆነ ነገር ውስጥ መግባት አያስፈልግም። እንግዲህ የክርስቲያኖች ትንቢት ከአሕዛብ ነቢያት ፈጽሞ የተለየ ነው። ስሜትን መግዛት አለ። ዛሬ እንደ አዲስ ርዕስ የምትይዙት ማለት ነው ሐሰተኛ ነቢያቶች መገለጫቸው እና ከመጽሐፍ ቅዱስ ደግሞ የተወሰኑ ምሳሌዎች እናያለን። ሐሰተኞች ነቢያት የሚታወቁበትን መገለጫ ወይም ለምንድን ነው ሐሰተኞች ነቢያት የሚሰሩት፣ በሐሰት የሚሰሩበት ምክንያት በብሉይ ኪዳን መጽሐፍ ቅዱስ ውስጥ ከዘዳግም ወስደን ስንጀምር ከዚያ ተነስተን ስናይ እግዚአብሔር እስራኤል የሚባለውን የእግዚአብሔርን ሕዝብ አንዳንድ ጊዜ ሐሰተኞች ነቢያት ከመካከላቸው ሲነሱ ዝም ብሎ ያይ ነበር። ለምንድን ነው ዝም ብሎ የሚያየው? ሰው በእውነት ልቡ ከእግዚአብሔር ጋር እንደሆነና እንዳልሆነ ለማወቅ ይሰማል። በትክክል የእግዚአብሔር ነገር በበዛበት ቦታ ላይ ሰዎች ልባቸው በእግዚአብሔር ነገር በተያዘበት ቦታ ላይ ሐሰተኞች ነቢያት ብዙ ጊዜ እድል አያገኙም። በደንብ ይሰማል። ቅዱሳኖች ክርስቶስን በጣም በሚያውቁበት እና ልባቸው በክርስቶስ ፍቅር በተጠመደበት ጉባኤ ላይ ብዙ ጊዜ ሐሰተኞች ነቢያቶች ቦታ አያገኙ። ምክንያቱም ሰዎች በክርስቶስ ነገር ልባቸው ስለተያዘ ሁል ጊዜ ከሰዎች የሆነን የትንቢት ቃል ለመስማት ልባቸው ጥል ስለማይል ልባቸው በእግዚአብሔር ነገር ላይ ስለተያዘ ሐሰተኞች ነቢያት አደብ ይገዛሉ።
ይሄ ህዝብ ዝም ብለህ ሁሉ አማረሽን ገበያ አታውጣት ይባላል። እና ሁሉ አማረሽ አይደለም፣ እንደፈለገ ሁሉን ማቀርብለት አይደለም፣ ጠንቃቃ ህዝብ ነው ይላል። ግን እስራኤል በብሉይ ኪዳን ከእግዚአብሔር ቃል ሸሽተው ከህጉ መስመር ወጥተው እንደ ልባቸው በሚሆኑ ሰዓት፣ ከእግዚአብሔር ፍቅር ጎድለው በሚያያቸው ሰዓት እግዚአብሔር ሐሰተኞች ነቢያት በሕዝቡ መካከል ሲመላለሱ ዝም ይላል። ምን check ሊያደርግ መሰላችሁ? የሰዎችን ልብ፣ ለእግዚአብሔር ያላቸውን ልብ ያጋልጥ ዘንድ ይገልጥባቸው ዘንድ እግዚአብሔር ሐሰተኞች ነቢያት በእስራኤል ሕዝብ መካከል ሲነሱ ያይ ነበር። ዘዳግም 13 ላይ አንድ ጥቅስ ነው። ዘዳግም 13 ቁጥር 3 እንዲህ ይላቸዋል እግዚአብሔር ከቁጥር 1 ስንጀምር፣ በመካከልህ ነቢይ ወይም ህልም አላሚ ቢነሳ፣ ነቢይ ወይም ባለ ራእይ ወይም ህልም አላሚ ቢነሳ፣ ቀጥሎስ ምልክትም ተአምራትም ቢሰጥ ወይም ቢሰራ፣ እንደነገረህም ምልክቱ ተአምራቱ ቢፈጸም፣ የሚገርም ከመካከል ነቢይ ቢነሳ፣ ነቢይ የሚያስነሳው ማን ነው? ጥሩ ይኸው ነቢይ ቢነሳ፣ ህልም አላሚ ቢነሳ፣ ምልክትና ተአምራትን ቢያደርግ፣ ምልክትና ተአምራቱ ቢጸኑ ቢሆንለት፣ እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢል፣ ይሄን ሁሉ ካለ በኋላ፣ ይሄን ሁሉ ካደረገ በኋላ ያ ነቢይ ሄደን ሌሎችም አማልክቶችን እንከተል እና እናምልክ ቢል፣ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና። ይሰማል፣ ያስነሳዋል እግዚአብሔር ምልክት ድንቅ ምናምን ይሆናል። ከዛ ከያህዌ ከእውነተኛ የእስራኤል አምላክ ጄሆቫ ኤሎሂም አዶናይ ያህዌ ከእሱ ወደ ሌሎችም አማልክቶች ሄድ እንበል ሲል በአዲስ ኪዳን ሌላ ነው የሐሳቡ ትርጉሙ። እንሂድ ቢልህ አምላካችሁ እግዚአብሔር በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ። ምን አትበል? ቀጥሎስ አምላካችሁን እግዚአብሔርን ትከተሉ፣ እርሱንም ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ። እግዚአብሔር የሚፈልገው ምንድን ነው? ከእርሱ ጋር ያለን ጠንካራ fellowship። ይሄን check ሊያደርግ ነው የሚመጣው። በጣም ከእግዚአብሔር ጋር የተጣበቀ፣ በጣም ከእግዚአብሔር ጋር ጥልቅ የሆነ ፍቅር ውስጥ የገባ ሰው ለሐሰተኞች ነቢያት የመጋለጡ እድል በጣም ትንሽ አነስተኛ። እግዚአብሔርን ሳይሆን የእግዚአብሔርን የሚፈልግ ሰው፣ እግዚአብሔር ጋር ራሱ ጋር በፍቅር መጣበቅ ሳይሆን እግዚአብሔር ከሚሰጠው ነገር ጋር የተጣበቀ ሰው ግን አደጋ ውስጥ ነው። ያገኙታል፣ ይጫወቱበታል። እግዚአብሔር እንዲህ ይልሃል፣ እግዚአብሔር ቃል ሰጥቶሃል፣ ያን ሰውዬው ቃል አለኝ የሚፈጸም እያለ አመታት ይጨርሳል፣ አይፈጸምም። እግዚአብሔር አበቃ ዛሬ ይልሃል። እግዚአብሔር ደግሞ ሁሌ ዛሬ ነው። የባለፈው መጥቶ ዛሬ ብሎ ነበር ሄደው፣ ያኔ አልተፈጸመም። ይሄ መጣና እስከ ዛሬ አልተፈጸመም አይደለ? አዎ፣ ዛሬ ግን ይለዋል። የለም። በዚህ መሀል የሚፈጠረው አደጋ ነው። እንደዚህ አይነት ብዙ ጊዜ በነቢያት ተጎዳን የሚሉ ሰዎችን ዝም ብለህ ያቸው እስኪ፣ ዝም ብለህ በነቢያት ተጎዳን እስከ ዛሬ ወር ድረስ ማቴዎስ ወንጌልን ሙሉን አንበሽ ነይ ብትላቸው አይመጡም። እስከ ዛሬ ወር በወር ውስጥ ማቴዎስ ወንጌልን አንበሽ ጨርሽና ከዛ እናወራለን ብትል አያነቡም። እነሱ ይሄን አይፈልጉም። አንተ በ3 ቀን የምትጨርሰው መጽሐፍ እነሱ ወር ብትሰጣቸው አያነቡም። ይሄን አይደለም የሚፈልጉት። የሆኑ አቋራጭ መንገዶች አሉ። ይህ እነዚህ ሰዎች ለነዛ ሰዎች ተጋልጠው የሰጡ ናቸው። መጽሐፍ በአዲስ ኪዳን እንደሚናገር ሁል ጊዜ እየተማሩ እውነትን ወደ ማወቅ የማይደርሱትን ሞኞችን ሴቶችን የሚያታልሉ ከነዚህ ወገን ናቸው። ሁል ጊዜ እየተማሩ እውነትን ወደ ማወቅ የማይመጡትን ሞኞች ሴቶች፣ ብዙ ጊዜ የሚታለሉት ደግሞ እህቶች ናቸው። እውነት ውሸት? እውነት ብዙ ጊዜ ሴቶች ናቸው። ጴጥሮስ እንዲህ ብሎ ጽፎልናል። ባሎች ሆይ ሴቶች ደካማ ፍጥረት ስለሆኑ በማስተዋል ከነሱ ጋር ኑሩ ብሏል። ደካማ ናቸው። ብሉይ ኪዳን ውስጥ ነው አዲስ ኪዳን ውስጥ?
አዲስ ደካማ ማለት ምን ማለት ነው? ጡንቻቸው ከወንድ ያንሳል ነው? ምን ማለት ነው? ምን አይነት ድካም ነው ያለባቸው? ማስተዋል የሚጠይቅ ሰውየው አስተዋይ ካልሆነ ጉድ ነው የሚፈላው። Feed ይደረጋሉ ለሰይጣን። እንደምታውቁት ዘፍጥረት ላይ ሰይጣን አዳምና ሔዋንን ባታለለበት ጊዜ ላይ ትዝ አይላችሁም? ሰይጣን አዳምና ሔዋንን አላታለለም? አላታለለም? አታለላቸው። ጴጥሮስ ማነው? አንደኛ ጢሞቴዎስ ምዕራፍ 2 የመጨረሻው ቁጥር ምንድን ነው? የተታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል አይደል? ከመጀመሪያ ጊዜ ጀምሮ ሴቶች አንድ ነገር አረጋግጠዋል። ለመንፈሳዊ ዓለም ድምጾች በጣም የተጋለጡ ናቸው። ይሰማል? ማታ ነጭ ለብሶ የሆነ ሰውዬ ከመጣ ማነው ለነሱ? ምንም ጥርጥር የለም። ልባቸው ክፍት ነው፣ ክፍት ነው። ማነው? ብቻ ነጭ ልበስ ፀጉሩ ይርዘም። ማነው? ኢየሱስ ፀጉሩ ረጅም ላለመሆኑ ደግሞ ማረጋገጫ ነው አይደለም። የሚካኤል አንጀሎ ኢየሱስ ነው። ማታ ህልሟ ሲመጣ በቃ ኢየሱስ ቶሎ ነው ይቀራል። ወንድ ግን ትንሽ ልቡ ድንጋይ ነገር። ጌዴዎን እኮ ራሱ እግዚአብሔር ተገልጦ አንተ መሆንህን ለማወቅ ቁጭ በልና ቁርባን አቀርባለሁ። ራሱ ቁጭ ብሎ በህልም እኮ አይደለም፣ በራእይ እኮ አይደለም። ቁጭ ብሎ እስቲ አንተ መሆንህን አለ፣ እኔ ከአንተ ጋር ነኝ፣ እኔ እኮ እግዚአብሔር ነኝ። እስቲ ለማንኛውም ቁጭ በል። መጣ፣ አመጣ፣ አቀረበ። እግዚአብሔር መሆኑን ቁርባኑን በመቀበል አሳየው። ጌዴዎን እንዲህ አለ፣ አልሄድም አልወጣም በጭራሽ በጭራሽ። እሺ አሁን ምን ፈለክ? አይ ዛሬ ይሄን የበግ አጎዛ የበግ ቆዳ ሌጦውን ቁርበቱን ውጭ አውጣለሁ፣ አገሩ ላይ ሁሉ ዝናብ ልቀቅ፣ ቁርበቷ ላይ ግን እንዳይዘንባል እግዚአብሔር እሺ አድርገዋል። ለማሳመን እሱን ችግር ነው። ቁርበቱን አረገ፣ ዝናቡን ሁሉ ለቀቀው፣ ቁርበቷ ደረቅ ነች። አሁንሳ ትንሽ አሁን እኔ አይመስለኝም። ምን ትፈልጋለህ? ዛሬ ደግሞ ቁርበቱን አደርጋለሁኝ በምድሩ ላይ እንዳይዘንብ እሷ ላይ ብቻ ልቀቅ። እሺ አደረገ። አሁንስ አልሄድም። ምንም ምንም እኔ አንተን ካልመሰልኩ አለ። መጨረሻ እሱ አልገባው ሲል ለምድያማውያን እግዚአብሔር ህልም አሳየ። ምድያማዊ ህልሙን ሲያወራ ጌዴዎን ሰማ። ይሄ ነገር ከእግዚአብሔር ሰው አይቀርም እና በአምስተኛው ወጣ። እህቶቻችን እንዲህ ትዕግስቱ የላቸው። ዝም በላይ 10 ሰው መንፈስ ሲወጣለት ዘጠኙ ሴት። እውነት ውሸት? እውነት ውሸት? እውነት ውሸት? አትከራከሩ። ሴትም ወንድም ምናምን ብላችሁ የእውነታ ነው የምነግራችሁ። በአገልግሎት እንኳን ነቢይ ሆኖ ሐዋርያ በላቸው ማን በላቸው የፈለገ ቢሆን ሴቶች በባሎቻቸው ቁጥጥር ስር ሆነው ካላገለገሉ ነገ አብዮት ይፈነዳል። ችግር ነው የሚመጣው። የፈለገ የሞተ ሰው ብታስነሳ ሴት በባሏ ስር መገዛት አለባት። ይሰማል አይደል? አለዛ ችግር ነው የሚፈጠረው። ወንዶች እንኳን በአክብሮት ሲተነብዩልን እኮ ሴቶቹ እንዴት እንደሚናገሩ አይደል? አይደል? እንዴትም አድርጋ ድምጿን የኛ አይነት አድርጋ እኮ ነው እግዚአብሔር እንዲህ ነው። ኦ ምንድን ነው የሚለው? ሴት በወንድ ላይ ምን አትበል አትሰልጥን ይላል ይላል አይደል? ሰውየው ከዚህ ነው የሴት ራስ ወንድ ነው ይላል መጽሐፍ አይደል? የሴት ራስ ወንድ ነው። ወንድየው ሴትየዋ ከላይ ነች። ይሄ አካል ተገልብጧል ቆሟል። አሜን። ተገልብጧል ቆሟል። አሜን። ራስ ከስር ገብቶ አካል ወደ ላይ ቆሞ ይሄ horror ነው። ሁሉ ጊዜ ቦታ ቦታውን ሁሉ መያዝ አለበት። ቤታችሁ ስንመጣ ወንዶች በቤት ውስጥ እንደ ዋነኛ ካህን act ማድረግ አለበት። ሴቶቹ አይደሉም ነቃ ነቃ ማለት ነው። ምናልባት ከ21ኛው ክፍለ ዘመን ጋር የምነግራችሁ አይሄድ ይሆናል። ከዘላለሙ ሐሳብ ጋር ግን ይሄዳል።
አሜን።
ዘመናዊዎች እኛ ዘመናዊ ነገር አናወራም፣ ዘላለማዊ ሐሳብ ነው።
አሜን።
የእግዚአብሔር ቃል ጥንታዊም ዘመናዊም አይደለም፣ ዘላለማዊ ነው ብለን የለም። የሴቶች ፖሊሳችሁን ከዚህ በርስ ስትወጡ እዛው ተሰብስባችሁ ፎክሩ። የአቋም መግለጫ አውጡ። እዚህ ጋር ስትመጣ የሴት ራስ ማን ነው? ወንድ። የወንድ ራስ ማን ነው? ክርስቶስ ነው።
የክርስቶስ ራስ ማን ነው? እግዚአብሔር ነው። አንደኛ ቆሮንቶስ 11 ከ1 ጀምሮ። ዝም ካልካቸው መስመር አልፎ ነው የሚሄድ። ዝም ካልካቸው አልፎ ይሄዳል። ባል እግዚአብሔርን ፈርቶ ዝም ይላል። ሚስትን ካገኛ ስንት ጊዜ ነው? 3 ወር ነው ምናምን ሆኖናል፣ አብረን ተኝተን አናውቅም። ምን ነው አገልግሎት በዝቶባት በቃ እንዴ እንትን እያለች እየቀረች። ታዲያ እንዴት ነው ክልል አብጅላት እንጂ። እንግዲህ ጌታ ከላካት ምን አረጋት? ጌታ ያፋታል አያፋታል? ጌታ ምን ብሏል? ከጾም ወይም ከጸሎት በስተቀር ተስማምታችሁ እሱን ነው ከኔ ጋር ተስማምታችሁ ነው እዚህ ጉዳይ ላይ እኔ አልገባም ብሏል። ሁለታችሁ ተስማምታችሁ ካልሆነ በስተቀር እርስ በርስ አትከላከሉ ነው። ከዛ ወዲያ የት እንደሆነ ከሀገር ቤት ስልክ ትደውል፣ ልጆቹን እንዴት ነው ቁርስ አበላሃቸው? 3 ወር ሄደች። ትምህርት ቤት አደረስካቸው? መቼ ነው የምትመጪ ይላል። እውነቴን ነው። ወደዚህ አንተ ካልገዛት ማን ይገዛል? ወደዚህ እንመለስ። ለምንድን ነው በብሉይ ኪዳን ሐሰተኞች ነቢያት ሲነሱ እግዚአብሔር ዝም የሚለው? ሰዎች እግዚአብሔር ጋር የተጣበቁ መሆናቸው ልባቸው በእርሱ ፍቅር ተይዟል አልተያዘም የሚለው ምን ለማድረግ check አድርጎ አይደለም የሚያውቀው እግዚአብሔር፣ እነሱ እንዲያውቁ ሐሰተኛ ነቢያት ልኮ ልባቸውን ይፈትነውና ከእግዚአብሔር ይልቅ እግዚአብሔር በሚሰጠው ወይም ስንዴ፣ ትርንጎ፣ ማር ምናምን ወተትና ማር የሚያፈልሰው ምድር ከዛ ባለው ገብሱ፣ ሮማኑ፣ ይሄ ዘዳግም 8 ላይ ያለው በረከት እዛ ላይ ልባቸው እግዚአብሔር ጋር አይደለም እግዚአብሔር የሚሰጣቸው ላይ ሲሆን check ሊያደርጋቸው ሐሰተኞች ነቢያት ይልካል። እንቀጥል። ሐሰተኞች ነቢያት የሚሰብኩት የሚተነብዩት በአብዛኛው ለገዛ ጥቅማቸው ወይም ክብራቸው ይሰማል። ለገዛ ምናቸው ጥቅማቸው ወይም ክብራቸው፣ ወይ ገንዘብ ይፈልጋሉ ወይ የሆድ አዳሪዎች ናቸው። ምንድን ይባላል? ንጉሱ ግብር ባበሉበት ገብቶ መብላት የሚፈልጉ ናቸው። ሚክያስ ምዕራፍ 3 ቁጥር 5 ነው። ምንድን ነው? እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ አፋቸው ላይ አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል። ቀላል ትርጉም አውጣና ነበር።
እግዚአብሔር እንዲህ ይላል፣ ሕዝቤን የሚያስቱ ነቢያት ሰው ሲያበላቸው ሰላም አለ ይላሉ።
እግዚአብሔር እንዲህ ይላል፣ ሰው ሲያበላቸው ምን ይላሉ? ሰላም አለ ይላል። ገና ክትፎ ጋብዘው ከተነሳ ምንድን ነው የሚለው? እግዚአብሔር እንዲህ ይላል። አንተ እኮ ያን ክትፎ ያበላውን ገንዘብ ሰርቀህ ነው ያመጣው፣ ግን አብልተዋል። ስለዚህ እግዚአብሔር ይላል አንተ ሌባ አይልህም። ከበላ ምን ይላል ሐሰተኛ ነቢይ? እግዚአብሔር እንዲህ ይላል ገና ትበዛለህ ታበዛለህ ይላል እግዚአብሔር። በሻፋ ካራባጃ ለማጃ ሌባውን በርታ ይሉታል። ብቻ ምን ያርግ? ያበዛ። ከበላ የማይሰፋ ቤት ላይ መጥተው እንዲሰፋ ይጸልዩላል። እግዚአብሔር ገና ሰፋዋል። የቀበሌ ቤት ማስፋት ይቻላል? አይቻልም። አይቻልም። የቀበሌ ቤት መጥቶ ይሰፋል ይላል ቤቱ። ምን ካረከው በላ። ነግራችሁናል። አንድ ወዳጄ እሷን መተንበይ ጀመረ። ምናውቀው አስተማሪ እንደነበር በኋላ እንዴት ነው ነገሩ አለ። አወድጄ አይደለም አለ። ከ4 ዓመት በኋላ ምናምን ንስሐ ገባ። እኛን ሲያውቅ እና ሲነግረን አሳዘን። እኔ አስተምሬ አስተምሬ ስወርድ አለ ሰው ዞር ብሎ እያስተማሩ አይ ይላል። እኔ አስተምሬ ስወርድ ጓደኛ ያላል ነብይ ነው ይላል። ገና ወጥተው ሲል ሰው ስንወጣ እኔ ቤታቸው ይወስዱኛል፣ እሱን ሲያዞሩት ይላሉ አለ ሆቴል ለሆቴል። አንድ ቀን ኮንፈረንስ ላይ ተጋበዝኩና እኔ አስተምራለሁ፣ እሱ ቀጥሎ ይተነብያል። ያን ቀን ግን ቀደምኩታል። እግዚአብሔር እንዲህ ይላል፣ ተጎድተሃል እንዴ? በእነሱ ተጎድተሃል። አይ እግዚአብሔር እንዲህ ይላል፣ ወርቃማ እጅ ያለው እዚህ ጉባኤ ላይ ጌታ ምንድን አልኩት፣ ከዚህ ከተማ እየቀባው ምድርን አዞራቸዋለሁ ይላል።
አሉ። ስንወጣ ግብዣ በግብዣ እንኳን አሁን ቁልፏን አገኘ። ከዛ ጀምሮ ቀጠልኳል 4 ዓመት። ለምን አዳሪ ሆድ brother፣ እኛ ባንሰጥ እንደምትበላ እርግጠኛ መሆን አለብን። Church ስታገለግል እስኪ ከእናንተ አንድ ብር ወስጄባችሁ ማክሰው እዚህ ከተሰበሰበው አንድ ብር ሰጣችሁ ታውቃላችሁ? እዚህ ቸርቾች ሽማግሌዎች አንድ ብር እንደውም ሰጣቸዋለሁ እያወጡ speaker ሲገዙ አውጥቼ 4000 ብር ምናምን ጽድቅ ከሆነ እናገራለሁ። ጽድቅ በክርስቶስ ነው እንጂ አይደል? ሰጣለሁ እንኳን ልቀበል አንድ ብር የወሰድኩበት ከእናንተ መካከል። ስለዚህ ምንም ከእናንተ የምፈልገው ስለሌለ እግዚአብሔር ያለኝን እንድሰጣችሁ ነግሮኛል። ስለዚህ በድፍረት እነግራችኋለሁ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ተብሎ ተጽፏል። ከዛ ብትፈልግ ጠንቋዮችን ፈልጋቸው፣ ለትንሽ ለትልቁ የሚጠነቁሉት ትንቢት ተናግሬያለሁ፣ ትንቢትም እናገራለሁ፣ የተናገርኩላችሁም አላችሁ፣ የሆነም ሰዎች አላችሁ፣ የተፈጸመም ሰዎች አላችሁ። እግዚአብሔር በሚናገርበት ሰዓት ያንን ነገር በ vision ያሳያችኋላችሁ። ግን ያንን የምናገረው ከዚህ ወስደኸኝ እንድታበላኝ ከሆነ እኔ የሰው አገልጋይ እንጂ እግዚአብሔር አገልጋይ አይደለም። ገላትያ ምዕራፍ 1 ቁጥር 10 ሰውን ወይስ እግዚአብሔርን አሁን ደስ አሰኝ? ሰውን ደስ ላሰኝ እፈልጋለሁ። ሰውን ደስ ማሰኝ ብሆን በእውነት የእግዚአብሔር አገልጋይ ባልሆንኩ። የማከክ አገልግሎት ነግሬያችሁ የለ? ብዙ ሰዎች ጤናማውን ቃል የማይሰሙበት ጊዜ ይመጣል። ጆሮአቸውን የሚያሳክክላቸውን ነገር እየፈለጉ ይዞራሉ። ከዛ ሲመጡ ታክላቸዋል። ጆሮ የማከክ አገልግሎት ነው። አያይና አብዛኛው ሰው ደህና ሲሆን እግዚአብሔር እንዲህ ይላል በውሃ ዕቃ ይሞላል ይላል ብዬ ቃል ጆሮ የማከክ አገልግሎት። አያይና ያላገባው ሲበዛ ሶስት እህቶች አላችሁ ሚያዝያ ላይ ታገቢያለሽ 3000 ካል ጆሮ የማከክ ሳይል ካልኩ ይላል እግዚአብሔር። ጆሮ የማከክ አገልግሎት ምንድን ነው የሚለው? በእኛ መጽሐፍ ላይ በጥርሳቸው ሲነክሱ ይላል። ጥሩ ትርጉም ምንድነው? ሰው ሲያበላቸው በሰላም ይሰብካል። በአፋቸው ግን አንዳች በማይሰጥ ሰው ላይ በማያበላቸው ሰው ላይ ሰልፍን ያስቡበታል። አሁን እንዲህ ነው የምለው፣ ቆይ የሰውዬ አይሰጥም ማለት ነው እንዴ? ያ ጦርነት እያሰቡበት ግን ጦርነቱን ሲከፍቱ እኔ እልሃለሁ የሚሉት የሰራዊት ጌታ እግዚአብሔር። ችግሩ እዚህ ጋር ነው። የምንፋለመው ለዚህ ነው። እኔ አበበ እንዲህ እልሃለሁ፣ እኔ ከበደ እንዲህ እልሃለሁ ብል አንቀየርም። የሚናገረው ግን እኛ በምንሰብከው በእግዚአብሔር ስም ነው። ስለዚህ እንፋለመዋለን። የሚከፈለውንም ዋጋ ለመክፈል ዝግጁ ነው። ማንኛውንም ዋጋ ለመክፈል ዝግጁ እግዚአብሔር ከኛ ጋር እንደሆነ እናውቃለን። በእግዚአብሔር ስም ተነግረው ያልተፈጸሙ ትንቢቶች፣ በእግዚአብሔር ስም ተነግረው ትዳር የተፈታባቸው፣ እጮኝነት የተለያዩባቸው፣ እግዚአብሔር ለሰዎች ያስቀመጠው ምድራዊ በረከት የተነጠቁባቸው ትንቢቶች ሁሉ በምናገለግለው አምላክ ስም የተነገረ የሰዎች የራሳቸው የልባቸው ንግግር። ስለዚህ የእግዚአብሔር ቃል እግዚአብሔር እስከዛ ትንቢት ተነግሮ ሰዎች በተወናበዱት ነገር ተጠያቂ አይደለም። እግዚአብሔር ከዚህ ውጭ ነው። በእግዚአብሔር ስም የተናገሩት ላይ ሄደ ማፍጠጥ። እግዚአብሔር ተለያየን አትበል። ከዛ ሰውዬ ተለያየ፣ ከዛ ሰውዬ ነው መለያየት። ቀጥሎ እንዲህ ይላል። ስለዚህ ቁጥር 6 ፍርዱ ምን ይሆናል? ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም፣ ጨለማም ይሆንባችኋል እንጂ አታሟርቱ ማለት ነቢያቱ ትንቢታቸውን ምን ይለዋል? ሟርት። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል። Means ከትላንት ይልቅ አይቀናላቸውም። ትላንት እንዳሳሳቱት ነገ አይቀናላቸውም፣ አይከናወንላቸውም፣ ይነቃባቸዋል። ካስፈለገ ከከተማችን ላይ በጸሎትም ኃይል በቃልም ኃይል አሰራራቸውን እናፈርሰዋለን። መንፈስ ቅዱስ ምስክርነት የማይሰጣቸው የመንደር የሰፈር ነቢያት መስተካከል ስላለበት ቀኑም ይጠቁርባቸዋል፣ ከእግዚአብሔር ዘንድ መልስ የለምና ባለራዕዮቹም ያፍራሉ፣ ሟርተኞቹም ይዋረዳሉ፣ ሁሉም ከንፈራቸውን ይሸፍናሉ እያለ ይቀጥላል። ሌላ ጥቅስ እዚሁ ላይ ቁጥር 11 ኢየሩሳሌምን በኃጢአት ይሰራሉ፣ አለቆቿ በጉቦ ይፈርዳሉ፣ ካህናቶቿ በዋጋ ካልተከፈላቸው አያስተምሩም። የኢየሩሳሌም ካህናቶች ደሞዝተኛ ናቸው፣ ቅጥረኛ ናቸው፣ ምንደኛ ናቸው። ይኸው ቁጥር 11 አለቆቿ በጉቦ ይፈርዳል። የኢየሩሳሌም አለቆች ፍርድ የሚፈርዱት በምንድን ነው? በጉቦ። ካህናቶቿ በዋጋ ያስተምራል። በነፃ አስተምሮ የተባሉትን ካልተከፈለ አያስተምርም። ነቢያቶቿ በገንዘብ ይተነብያሉ ነው ይሟርታሉ። አቤት በገንዘብ ምን ያደርጋሉ? ይሟርታሉ። እህቴን አንዲት እህቴን አውቃለሁ። ከዛ በኋላ ሰፈር ውስጥ የሚጸልይላት ወንድም DV ወጣላት። DV ሲወጣላት ሄደችና ለአንድ church 3000 ብር ላከች። ከዛ በኋላ ቤተሰብ ማስፈራራት ጀመረ። እኔ ጸልዬላት ዝም ብላ ለእንትን church 3000 ብር ላከች። እንዲህ አይን ያወጧል። ቤተሰብ ሄዶ የሚያስፈራ ሄዳችሁ ንገሯት፣ ደውሉና ስትደውሉ ንገሯት። እኔ ነበር ጸልዬ ወጣችሁ የተነበይኩላት እኔ ነበር። ሰምቻለሁ ለእንትና 3000 ብር እንደተላከ። ይሄ በኢየሱስ ይሄና መርካቶ እጅ ጠምዝዞ የሚቀማው ዱርዬ ልዩነት አላቸው። ይሄ እኮ በእግዚአብሔር ስም ነው የሚቀማው፣ ያ በራሱ ስም ነው የሚቀማው። ማን ነው ወንድም ኢየሱስ ሊነግረኝ ይችላል። መጥቶ ቤት ያናገር እንዲሁ አይነት ታሪክ ዴቭ ፈርተን እኮ ነው ማን ያለ ትኖራለህ ሊነግረኝ ይችላል። እና እህቴን እንደዚህ እያለ ነው በቃ እሷ አሜሪካ ነች ያለችው እና አሁን እየዛተ ነው። ምን ብሎ ነው የሚዝተው? እና ትመጫለሽ በሏት ማለት በህይወት አይደለ ሄደችው ሞተሽ ትመጫለሽ በላት። ይህ ትሞታለህ። መኪና ይበላሃል ስትወጣ ይፈጫሃል። የአዲስ ኪዳን አገልግሎት ነው። መኪና ሊፈጨው ያለውን ማትረፍ እንጂ የአዲስ ኪዳን አገልግሎት ሊሞት ያለውን ህይወት መዝራት እንጂ። ጳውሎስ ትንቢት አገልግሎቱ መገንባት ነው ያለው ማፍረስ ነው። መገንባት ትንቢት ለመገንባት ቀጥሎስ ለማጽናናት፣ ሐዘን ለመዝራት አይደለም፣ ድንጋጤ ለማምጣት አይደለም። በዚህ brother ሁልጊዜ ክርስቶስ ሞቶልሃል። መጀመሪያ ሙሉ ዋጋ ተከፍሎልሃል። መጀመሪያ የዘላለም ህይወት አለ። አንዱ የሚመጣብህ በዘላለም ህይወት አትፍራው፣ ክርስቶስ ጨርሶታል። ሁለተኛው በጥቅማ ጥቅም ነው። አንድ ወንድሜ እዚህ MP4 የሚሰራላችሁ በሞባይል ቪዲዮ የኔን ስብከቶች ይጭን የነበረው ካናዳ ገብቶ እሱም ባለፈው ደወለልኝ እና ዴቭ እንዲህ የሚባል ሰው ታውቃለህ? አላውቀውም ምናምን። ኧረ እባክህ እዚህ መጥቶ እኮ ሰው እያስፈራራ ጨረሰ። ምን ጌታ እዚህ church ልኮኛል ብሎ ይመጣል። እዚህ church ጌታ ልኮኛል፣ አሜሪካን ሄዶ በዛ ወደ ካናዳ ልኮኛል። ከዛ የሆነ ነገር አወናብዶ አጫጭሮ ከዛ በኋላ ጌታ አሁን ወደ ሌላ ቦታ ስለሚሄድ ትሰጡ ብር ትሰጡታላችሁ ይላል ብሎ ያነጥፋል። ያንዳንድ የሚቀመጥ እንዳይኖር ይሄ የመጣ እለፍ እያለ እዛ ይዞር እለፍ እያለ መንገድ ላይ ቆመው ሁሉ ከዛ ላኔ ጋር ሲደርስ መንገድ ላይ ጌታ ምንም አላለህም አለኝ። ምንም አላለኝም። ለባሪያዬ ስጠው አላለህም አላለኝም አልኩት። ዳዊት ታውቁታለህ። አላለኝም። እንግዲህ ጌታ ወደ አንተ ነው የላከኝ። አሁን መንገድ ላይ ሳገኝ ራሱ ገርሞኛልና ከሱ ወስደህ 200 ነው ስንት $2000 ነው ምናምን ውሰድ ብሎኛል። አልሰጥህም አልሰጥህም። እንዲህ አይነቱን አስደንግጠህ ከሰፈሩ ማጥፋት አለብህ። ደንግጦ መጥፋት አለብህ። ሙሉ ሶፋ የገዙ ሰዎች እናውቃለን። ብዙ እኮ ስለምና በዚህ አጭር እድሜያችን ሁሉ ሰው ላገባ ነው ሲል ሰምተሻል ማግባት አሁን ሰምቻለሁ። እንኳን ጌታ ረዳና እና ጌታ ሰሞኑን የሆነ የነገረሽ ነገር የለም። አይ ጌታ ምንም አለ እንግዲህ ወይ አልሰማ ይሆናል ምንም አለ። ኧረ በደንብ አስቢ እንጂ የሆነ ነገር ነግሮሽ ነው። ከምሬ እኮ ነው። እኔ ምንም አለ ስራ ጌታ እግዚአብሔር እንዲህ ይላል፣ ለባሪያዬ ቤት መግቢያ ሶፋ ትሰጪዋለሽ። ለአንቺ የተናገረኝ ሶፋ ብሎ ነው። ለጓደኛው ፍሪጅ፣ ጓደኛው ሁለቱም ገዝተው መጣው። ይብሉክ ይብሉሽ። ይሄን አይደል የምትፈልጉት? ተበሉ፣ ይብሏችሁ። የእግዚአብሔርን ቃል የማትፈልጉ የእጆቻችሁንና የመንገዶቻችሁን ፍሬ ትጠግባላችሁ። መጽሐፍ እንዲህ ይላል በመጽሐፈ ምሳሌ፣ እኔ አላዝንላችሁ። መጽሐፈ ምሳሌ ላይ እንደዚህ መጽሐፈ ምሳሌ ምዕራፍ 1 ቁጥር 22 እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎችም ዕውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ።
በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ ማስተዋል እግዚአብሔር እጁን ሲዘረጋ ማንም ስላላስተዋል፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ አዝናለሁ ነው እስቃለሁ። አትሰሙም ቃሌ ነው፣ አትሰሙም ቃሌ ነው። ይኸው ጉድ ሲመጣብህ እግዚአብሔር እግዚአብሔር ስትል ምን ይላል? Yes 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 ዘረፉ። አሁን ምንድን ነው የበሉ? ሶፋ። እስቃለሁ ብሏል። እስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። Wow! እግዚአብሔር ካላገጠብህ ማን ሊያዝን? እኔ መጥቼ አይዞህ ያልፋል ብልህ ምን ያደርጋል? እግዚአብሔር በሉ ይብሉልኝ ደህና ሲያላግጥ ለምን ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቀትና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል። ጾም ነው፣ ጸሎት ነው፣ ሌሊቱን ሙሉ ወረንተኛበት እስኪባል ይጮኻል። ነገር ግን አያገኙኝም። ለምን? እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀውና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋል፣ ሰነፎችን ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ምዕራፍ 2 ቁጥር 1 ልጄ ሆይ ቃሌን ብትቀበል ትእዛዜን በአንተ ዘንድ ሸሽገህ ብትይዛት ጆሮህን ጥበብ እንዲያደርግ ታደርጋለህ፣ ልብህን ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት ለማስተዋል ድምፅን ብታነሳ እርሷን እንደ ብር ብትፈላልጋት እርሷን እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክን እውቀት ታገኛለህ። እውቀትን በነቢዩ በኩል ብር አትፈልግ፣ እውቀትን እንደ ብር ፈልጋት። ያን ጊዜ የአምላክን እውቀት ታገኛለህ። የአምላክ እውቀት ብር ማምጣት አይችልም? ይችላል አይችልም? ይችላል። አሜን። ስለዚህ የሚተነብዩት ለገዛ ምናቸው ነው፣ ብዙ ጊዜ ጥቅማቸው። ሌላ የሚናገሩት ሰዎች የሚፈልጉትን መርጠው ሰው መስማት የሚፈልገው ወይ ከጊዜው ጋር የሚሆን ሰዎች መስማት የሚፈልጓት እየመረጡ እየመረጡ ነው የሚናገሩት። እናንተ መስማት የማትፈልጉትን የሚጎመዝዛችሁን ነገር መናገር አይደለም። እንቅጯን ማውራት ትንሽ ከብዳችኋል እና መስማት የምትፈልጉትን የምትፈልጓትን እየመረጥኩ ማለት ነው። አብዛኛው የኢትዮጵያ ሕዝብ ታውቃላችሁ፣ የኢትዮጵያ ሕዝብ ኢትዮጵያ ራሷ ደህና ነች አይደለች? ነች አይደል? ብዙ ጊዜ ትንቢቶቻችን አይታችሁ ምን ላይ ነው? ኑሮ ላይ፣ መዝሙሩ ኑሮ ላይ። አንድ ሰው እኮ ጌታ ባረከኝ ሲል በክርስቶስና በመንፈሳዊ በረከቱ አይደለም ማለት ነው። ዘማሪው ባረከኝ ሲል ምን እያሳየ ነው? እኔ ቤት ካሴት አለ፣ የድሮ በካሴቱ ጊዜ ወጣ እንዲህ ብሏል ዘማሪ እና አምስቱም ጣቱ ላይ ወርቅ አለ። ስትገባ ጌታ ባረከኝ ይላል መዝሙር። ዱባይ ሄደው የሚመጡ እህቶቻችን ይሄ ሁሉ ወርቅ አይደል? ይሄ ነው መባረክ አይደል? እና ደግሞ ዲቪዲውን ይለቅማል፣ VCD ውን ይለቅልናል። ተባረኩ ብሎ ምንድነው ተባረኩ ሲል ብዙ ጊዜ የሚያሳይ አቤት የሚያሳይ ምንድነው? ተባረኩ ሲል የሚያሳይ ክርስቶስ ሲበራለት ነው ሲገለጥለት ምንድነው የሚያሳይ? ያቺ አንድ መኪና አለች የፈረደው የካሜራማኑ ይሁን የመዝሙር ባለቤት ያቺ አመድማ ዴክስ አለች። ሁሉም እሷ ውስጥ ገብቶ ነው የሚቀረጸው። ደግሞ አንዳንዱ መንዳት አይችልም። ዝም ብሎ እንዲህ ብሎ ቁጥር አንድ ካሴት እንዴት መኪና ትገዛለህ? 3 4 ላይ ነው የምትገዛው። ከዛ ቤት ውስጥ ይወጣል ይገባል፣ ያሳየናል። የሆነ ቤት ላይ ይወጣ ምናምን በቃ አይደል ኢትዮጵያ ያነሳኝ እግዚአብሔር ምናምን የት ላይ ይወጣል? ፎቅ ላይ የወጣ የወረደ ከላይ ሆኖ እንዲህ ወደ ታች እያየ ይቀረጻል። አቤት ካሜራማን እግዚአብሔር ይመስገን ይጫወቱበታል። ወስዶ ምን ያሳስሉ ሀብታም ወንድሞች አሉ በጌታ የተባረኩ፣ እነሱ ቤት ወስዶ ይቀርጸዋል። ግን ልጁ የእሱ ቤት እንዳልሆነ በደንብ ያሳብ ቢያንስ ሶፋ ላይ እንዴት እንደሚቀመጥ ያው እንደተሳቀቀ ያስታውቃል። Okay በረከት ያ ጌታ ይመስገን። እስቲ በአዲስ ኪዳን ጠይቃቸው። በአዲስ ኪዳን ጌታ ይባርክ የሚል ጥቅስ አለ የለም?
ጌታ ይባርክ የሚል የለም? ኧረ ተው። ጳውሎስ እንኳን ጽፎ ይጨርስ። ለቆሮንቶስ ሰዎች በሉ ሰላም ሁኑ ጌታ ይባርካችሁ ብሎ አይደል የሚዘጋው? ጸጋና ሰላም ይሁንላችሁ። እሺ በአዲስ ኪዳን የለም እግዚአብሔር ይባርካችሁ ጌታ ይባርክ የለም? ያነበበ ከማቴዎስ እስከ ራእይ በአዲስ ጌታ ይባርክ። እኛ መቼስ ሁሌ ነው በየደቂቃ ስንለያይም ስንጨባበጥ ጌታ ይባርክ፣ ጌታ ይባርክ፣ አገልጋይ ጌታ ይባርክ በሉት፣ ጌታ ይባርክ፣ ዘማሪው ጌታ ይባርካችሁ በሉ፣ ጌታ ይባርካችሁ። አለ በአዲስ ኪዳን እስቲ ያገኝ ጎበዝ አንባቢ አይጠፋም።
የለም።
በአዲስ ኪዳን ጌታ ይባርክ ወይም እግዚአብሔር ይባርክ የሚል ጥቅስ ቀጥታ ጌታ ይባርክ ወይም እግዚአብሔር ይባርካችሁ ወይም እግዚአብሔር ይባርክ አንድ ጥቅስ አለ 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 ያነበበ አንባቢ አይጠፋም። አንባቢ አለ ብሉይ ኪዳን ውስጥ አለ። ዘኍልቍ ምናምን እግዚአብሔር ይባርክ ፊቱን ባንተ ላይ ያብራ፣ እግዚአብሔር ይባርክ መንገዱን አንተ ያቅና፣ እግዚአብሔር ይባርክ ይጠብቅህ ይላል የድሮ ካህን። ግን ተባረኩ አልተባረኩም ሰዎች? ህጉ በረከት ነው ያመጣው እርግማን? Okay መጽሐፍ እንዲህ ይላል፣ ተባርከናል ይላል ይላል። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረከን ነው የሚባርከን የባረከን ጌታ። Okay ስለዚህ አሁን የለኝም ሲወስድ አንድ ጭምድድ ያለች እና እኔ ብሩክ ነኝ። አሁን ተው የተባረኩ ነኝ። ጥቅስ አለኛ። ብር አይደለም ማስረጃው ጥቅስ። እምነት ከመስማት መስማት ኪስ በማየት እምነት በመስማት መስማት በእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? በሰማይ ስፍራ በአንድ ብር አይደለም በክርስቶስ። ኤፌሶን ምዕራፍ 1 ቁጥር 3። የኛ ብር ራሱ መቶስ ብር ቢሆን ምን ብር ብር ነው? ምታው በፓውንድ ምታው የለም እኮ እሷን ይዞ እኮ ተባረኩ ይላል። እረ ያላቸው ምን ሊሉ ብዙ ጊዜ ተናግሬያለሁ። ሳውዲ አረቢያ ላይ ወንጌል ቢሰበክ ምን ብለህ ነው የምትሰብከው? ሄደህ አሁን ዱባይ ላይ ትንቢት ብትናገር ምን ብለህ የምትናገር? እግዚአብሔር እንዲህ ይላል ቤት እሰራልሃለሁ ይላል። ሰውየው ሰባት ቤት አለ፣ ግን ሙስሊም ይመጣል። ስለዚህ አስቡ፣ ዱባይ ላይ ሆናችሁ ብትናገሩ ምንድነው እሱን እዚህ አምጡና ተናገሩልን። ይጠፋብናል። አሁን ዱባይ ላይ መናገር የምንችለውን ትንቢት ጅማ እናምጣው ብንል ይጠፋብናል። ምክንያቱም ጅማ ይመቻል፣ ኢትዮጵያ ይመቻል። ደሃ ነው ህዝቡ፣ ሁሌ ኑሮ፣ ትዳር፣ ጎተራ፣ ቦሃቃ ምናምን ነው የሚለው አይደል? ዘዳግም 28 እንወደዋለን። ኤፌሶን አይገባን። የዛሬ 3 ዓመት አንዲት እህቴ ዴቭ አለችኝ። እሑድ ቀን ነው ምሳዬን እየበላሁ ከ church ሄጄ ዴቭ አለች ስልክ፣ አቤት ዛሬ ደስ ብሎ ምን ነው እኛ church ኤፌሶን ተሰበካለች። አዲስ ኪዳን